ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን አላችሁ? ከፋና ብሮድካስቲንግ ኮርፖሬት ኤፍኤም 98.1 ፖስት ሲቲ የስነ ልቦና ማማከርና የስልጠና ማዕከል እርቅ ማዕድ ሚዲያና ኮሚኒኬሽን ዘውትር ማክሰኞ ከ7 ሰዓት እስከ 9 ሰዓት እንዲሁም ዘውትር ሐሙስ ከ9 እስከ 11 ሰዓት ድረስ ወደ እናንተ የምናደርሰውን የእርቅ ማዕድ ፕሮግራማችንን አሁን ጀምረናል። በዚህ ፕሮግራም ባልን ከሚስት፣ ሚስትን ከባል፣ ልጆችን ከወላጆች፣ ወላጆችን ደግሞ ከልጆች እናስታርቃለን። ስለ ፍቅር፣ ስለ ሰላም፣ ስለ እርቅ እንሰብካለን። እናንተም ስናገለግላችሁ እጅግ በጣም ደስ እያለን ነው። ዘውትር ማክሰኞ ከ7 ሰዓት እስከ 9 ሰዓት ድረስ በሚኖረን የልዩ የስነ ልቦና ፕሮግራማችን ላይ ዛሬ ተገኝተናል። በያላችሁበት ቦታ ሆናችሁ እስከ 9 ሰዓት ድረስ ከኛ ጋር እንድትሆኑ እንጋብዛለን። በመላው ዓለም ያደመጣችሁን ዛሬ ይዘን የመጣነውን የስነ ልቦና ፕሮግራማችንን ወደ እናንተ ማድረሳችንን እንቀጥላለን። በፌስቡክ አማራጮቻችን ፕሮግራሞቻችንን ለመከታተል ለምትፈልጉ @እርቅ ማዕድ radio show ብላችሁ መግባት ትችላላችሁ። በአማርኛም እንደዚሁ እርቅ ማዕድ የሬዲዮ ፕሮግራም ብላችሁ በቀጥታ በፌስቡክ የምናቀርባቸውን ልዩ ልዩ ፕሮግራሞቻችንን መከታተል ትችላላችሁ። ከዛ በተጨማሪ ደግሞ በዩቲዩብ አማራጫችን ደግሞ ሳሙኤል ወልደ ጻዲቅ በሚጭናቸው ዩቲዩብ ላይ በሚጫኑ ፕሮግራሞቻችን ላይ በመላው ዓለም ላይ ሆናችሁ ለምትከታተሉን አድማጮቻችን ዛሬ ፕሮግራማችንን ወደ እናንተ እንግዲህ በተለያዩ አማራጮች ማድረሳችንን እንቀጥላለን። መልካም ጊዜ እንዲሆንላችሁ እመኛለሁ። ፕሮግራሙን እየመራው ከእናንተ ጋር የምቆየው ምንተስኖት ይልማ ነኝ። እዚህ ስቱዲዮ ትዕግስት ዋልተንጉስ፣ ኤፍሬም በቀለ፣ አብዱልሐኪም ኑርና ሌሎችም እንደዚሁ ባለሙያዎች ይገኛሉ። አብረን እስከ 9 ሰዓት ድረስ እንቆያለን ማለት ነው። አጠገቤ አሁን አብዲ አለ። እንግዲህ ዛሬ በቀጠሯችን መሰረት እናንተ የምትልኳቸውን ሚስጥራዊ መልእክቶችን ይዘን መጥተናል። ሚስጥራዊ መልእክት መላክ ከጀመረበት ጊዜ ጀምሮ በጣም እጅግ በጣም በርካታ ሚስጥራዊ መልእክቶችን እናንተ እየላካችሁልን ነው። እናንተ ለምትልኳቸው ሚስጥራዊ መልእክቶች ደግሞ እኛ እዚህ የሚመጥን ባለሙያ፣ ለእናንተ ጥያቄ ምላሽ የሚሰጥ ባለሙያ ይዘን እንደምንቀርብ ተነጋግረናል። ዛሬም እንደዚሁ ባለሙያዎቹ እናንተ ለላኳቸው ሚስጥራዊ መልእክቶች ምላሻቸውን ይዘው ተገኝተዋል። እንግዲህ ምን ምንድን ናቸው የተላኩት ሚስጥራዊ መልእክቶች? እጅግ በርካታ ናቸው። ለዛሬ ግን የተወሰኑትን አብዱልሐኪም ኑር መርጦላችኋል። እንግዲህ ምንድን ናቸው የተላኩት ሚስጥራዊ መልእክቶች? በጣም ከኢትዮጵያም ከኢትዮጵያም ውጪ ከበርካታ ቦታ ነው የተላኩት እነዚህ ሚስጥራዊ መልእክቶች። ያሉትን በጠቅላላ ማስተናገድ ባንችልም የተወሰኑትን እንደመረጠልን አብዲ ነግሮኛል። አብዲ እንደምን ነህ?
ሰላም ነው ምንቴ፣ ሁሉ ሰላም።
እንዴት ነህ? ዛሬ እንግዲህ ቀኑ ደርሷል። አንተ ነበርክ ስትቀበል የነበረው ሚስጥራዊ መልእክቶቹ?
አዎ ትክክል ነው። እኔ ነበርኩ የተቀበልኩት የነበርኩት። ምንቴ ምንድነው እሱ እንግዲህ ምንቴ ያደረግነው፣ ይቅርታ ትንሽ ጉንፋን ይዞኛልና ለአድማጮቻችን ይቅርታ ጠይቃለሁኝ። ያው ሚስጥራዊ የሆኑ መልእክቶችን ለረጅም ጊዜ አድማጮቻችን እየላኩልን ነበርና ከተለያየ angle ነው እነዚህ መልእክቶች ይመጡ የነበሩት። ስለዚህ ምንድነው እሱ ያደረግነው፣ እነዚህ ከፋፍለናቸዋል በተለያየ አይነት group ውስጥ ማለት ነው። ከዚህ ከተከፋፈሉት ውስጥ ለምሳሌ የተወሰኑት ከዚህ sexual satisfaction አለ። ከዛ በተጨማሪ
እኔ የምልህ
rape ላይ ከቤተሰብና relationship እነዚህን የመሳሰሉ።
እንደው ግልጽ ለማድረግ ወሲባዊ የሆኑ ከወሲብ እርካታ ጋር ከወሲብ ጋር ተያይዞ የመጡ መልእክቶች አሉ። ከዚህ ከመደፈር ጋር ተያይዞ እንደዚሁ የመጡ መልእክቶች አሉ። ከቤተሰብ ጋር ተያይዞ የመጡ መልእክቶች አሉ።
በተገናኘ ፍቅር ግንኙነት ጋር በተገናኘ የመጡ እንደዚሁ የማንነትን ጥያቄ የያዙ ጥያቄዎች መጥተውልናል እና ከነዛ ውስጥ እንግዲህ ለዛሬ የመረጥነው ከዚህ ከ relationship ወይም ደግሞ ግንኙነት group ውስጥ ያሉ ጥያቄዎችን ነው።
መልእክቶች አሉ፣ ጥያቄዎች አሉ።
ስለዚህ ከነዚህ group ውስጥ ደግሞ እጅግ በጣም ብዙ ጥያቄዎች ናቸው። ነገር ግን አብዛኛዎቹ ሰዎች ጠይቀዋቸዋል የተባሉትን የተወሰኑ ጥያቄዎችን እንግዲህ ለዛሬው እናቀርባቸዋለን ማለት ነው።
አዎ ጥያቄዎቹ እንግዲህ በየወሩ ነው የሚስተናገዱት ይመስለኛል። ከዚህ ሳምንት የዛሬ ወር ደግሞ ሌሎች ጥያቄዎች
በየአራት ሳምንቱ ካሁን በኋላ ያለማቋረጥ ከእያንዳንዱ group ጥያቄዎቻቸውን ይዘንላቸው እንመጣለን ማለት ነው። በተለይ አድማጮቻችን ደግሞ ምናልባት ይህንን ጥያቄ የጠየቁ አድማጮች ተጨማሪ ጥያቄዎችን ካሏቸው ይሄኛው የጠየቁት ነገር ይሄኛው አልተመለሰልንም ማለት ይችላሉ። ሌላ መልእክት በላኩልን ሰዓት ደግሞ አንዳንድ ግልጽ ያልሆኑ ጥያቄዎችን ደግሞ የበለጠ እንዲያብራሩልን ደግሞ አድማጮቻችንንም ደውለን አነጋግረናቸው ተጨማሪ መረጃዎችንም አግኝተናል። ለዚህም በጣም እናመሰግናቸዋለን። ምንቴ
ጥሩ። እስኪ እንደው አንድ ላይ ዛሬ የምናስተናግዳቸውን ሚስጥራዊ መልእክቶችን ሁሉንም አንድ ጊዜ እንሰማለን። ከዛ በኋላ እንግዲህ ከፋፍለናቸው ነው ከባለሙያዎቹ ጋር ውይይት የምናደርገው። ምን ምንድን ናቸው የመጡት ሚስጥራዊ መልእክቶቹ?
እሺ እንግዲህ ከመጡ የሚስጥራዊ ጥያቄዎች ምንድነው? አንደኛው የ6 ዓመት የትዳር አጋር አለኝ ብላለች። ይሄን መልእክት የላከችልን አድማጭ።
ባለቤቴ የፍቅር ግንኙነት በጀመርንበት ሰዓት አካባቢ ላይ ከሌላ ሰው ጋር ሌላ የፍቅር ግንኙነት ነበረውና በዛ ግንኙነት ደግሞ ልጅ ወልዷል ነው የምትለው። ይህን ነገር ግን በሚስጥርነት ጠብቆት ነው ከእሷ ጋር ጋብቻ የፈጸመው። ወደ ጋብቻ ከሄዱ በኋላ ከጋብቻ አስቀድሞ ልጅ እንደወለደ ተባራሪ ወሬዎችን ትሰማ ነበረ። ይህን ጥያቄ ጠይቃው ግን ነው እውነት አይደለም፣ እንደዛ ነገር የለም ነበር ይላት የነበረው።
ተባራሪ ወሬው ልጅ እንዳለው ነው።
ልጅ እንዳለው አዎ፣ ተባራሪ ወሬ ይሰማ ነበር ብላኛለች። እችን አድማጫችን ደውዬ ማነጋግረት ነበረ። ከዛ በኋላ ግን አመታት ተቆጠሩ። ይሄ የሆነው እንግዲህ አሁን እነሱ ወደ ጋብቻ ከሄዱ ወደ 7 ዓመት ሆኗቸዋል። ከውጭ የተወለደው ልጅ ደግሞ 7 ዓመት ሆኖታል። ስለዚህ እሷ እያለች ያለው ከእኔ ጋር ግንኙነት በጀመረበት ሰዓት ነው እንግዲህ እሱ ደግሞ ውጭ ወልዶ የነበረው ነው የምትለው አድማጫችን። ከዚህ በኋላ ምንድነው እቺ አሁን የወለደላት ሴት አንደኛ ልጅህን ተቀበል፣ አለበለዛ ግን ወደ ህግ እሄዳለሁኝ የሚል ማስፈራሪያ እየሰጠችው ነበረ። ስለዚህ ይህንን ማስፈራሪያ ሽሽት ይመጣና ከዚህ በፊት ትሰሚ የነበረው ወሬ አዎ በእርግጥም ትክክል ነው፣ ከአንቺ በፊት ከጋብቻ በፊት የወለድኳት ልጅ አለችኝና በጣም ይቅርታ ይላታል። ይሄ ጥያቄ ይቅርታ ይሄን ነገር መጥቶ የሚነግራት ሰዓት ደግሞ እሷ ሁለተኛዋን ልጅ ለመውለድ በመጨረሻው ሰዓት ላይ ወይም ምጧን እየጠበቀች ነበረ። ከዛ በኋላ በጣም መጥፎ ስሜት ውስጥ ነው የገባችውና እንደውም ይሄንን ከሱ የመጣበትን መልእክት መረጃ ተመርኩዞ በጋጠማት የምጥ ያለ ጊዜ የመምጣት ሁኔታ ራሱ በቃ ከፍተኛ አደጋ ውስጥ ገብታ ነው ልጇን ለመገላገል የበቃቸው። ስለዚህ ይሄን ያህል ጊዜ ለ7 ዓመት ያህል እየጠየቅኩት አይ እንደዚህ ነገር የተፈጠረ አይደለም እያለኝ ይሄ ሰውዬ እየዋሸኝ ኖሮ ከዚህ በኋላ ከሱ ጋር አብሮ የመቆየቴ ነገር ጥያቄ ውስጥ እየገባብኝ ነው በአንድ በኩል ይሄን ይላለች። ስለዚህ ይሄን ነገር ምክንያት አድርጌ ደግሞ ይሄንን ትዳር ላቁመው ብል በሌላ በኩል ደግሞ አራስ ልጅ ይዣለሁኝ፣ ከሱ በፊት ደግሞ የተወለደ ልጅም አለኝ። ምንድነው ማድረግ የሚኖርብኝ? ከዛ በተጨማሪ ደግሞ እሺ አሁንስ ተፈጥሯል፣ ይሄን ልጅህን እንኳን care ማድረግ አለብህ ብዬ እንኳን ያንን ልጅ ሄዶ ጠይቆ እንደ አባት ማድረግ ያለበትን ነገር ደግሞ እያደረገ አይደለም ነው የምትሉት አድማጫችን። ስለዚህ ለዚህ ባለሙያዎቻችን ምን ይሏች ምንድነው ምላሻቸው? እንግዲህ የመጀመሪያው ጥያቄ ምንቴ።
ጥሩ፣ ሁለተኛው ሚስጥር እንስማ።
ሁለተኛ በሚገርም ሁኔታ እንግዲህ ባለፈው ለ2 ሳምንታት አቅርበነው ከነበረውና አንተ ልክ ከፕሮግራሙ መጀመሪያ ትናገርበት ከነበረው ታሪክ ጋር ተመሳሳይ የሆነ ጥያቄ ነው የመጣው። እቺ አድማጫችን ምንድነው እያለች ያለችው? እናቴ አሁን ላገባችው ባሏ እህቴ ናች ብላ ነው ያስተዋወቀችኝ። ስለዚህ እናት የጎደለኝ ወይ ደግሞ የሌለኝ አይነት ስሜት እየተሰማኝ ነው ያለው። ውስጤ በጣም በእናቴ ድርጊት እየተከፋና እያዘነ ነው ያለው። አንዳንድ ጊዜ ይሄን ነገር እውነቱን አውጥቼ ልናገር እልና ውስጤ ይፈታተነኛል። ነገር ግን በመካከላቸውም ያለውን ትዳር እንደዚሁም ደግሞ መካከላቸው የተፈጠረ ልጅም አለ። ይህንን ነገር እመለከትና ደግሞ የእነሱን ትዳር መረበሽ ይመስለኛል። ግን ውስጤ በጣም እያዘነና ባዶነት እየተሰማኝ ነው። ለኔስ ያላችሁ ምክር ብላናለች ሁለተኛው አድማጫችን።
ሚስጥር 3።
ሚስጥር 3፣ 4 ዓመት አብሮኝ የቆየ ጓደኛዬ ባልጠበቅኩት ሁኔታ ጥሎ ሌላ ሴት አገባ። ምንም አይነት አጠራጣሪ የሆነ ነገር ሳልመለከትበት ነው። ስለዚህ እኔም እንደ አጸፋ ምላሽ አድርጌ ከሌላ ሰው ጋር ግንኙነት ጀመርኩኝ ብላለች አድማጫችን። ነገር ግን የጀመረችው የፍቅር ግንኙነት ሊሰምር አልቻለም፣ ይቋረጣል። በዚህ መሀል ላይ ቀድሞ ጓደኛው ይደውልላትና መልሰው መገናኘት የሚችሉበት ሁኔታ በቅርብ እንደሆነና በተስፋ እንድጠብቀው ቃል እየገባላት ነው ያለው። ስለዚህ እሷ አንደኛ ልትረሳው አልቻለችም። እሱ እንዳትጠብቀው ደግሞ አግብቶ ወደ ጋብቻ ነው የሄደው። እውነት ፈልጎኝስ ቢመጣ ያንን ጋብቻ አፍርሶ እንዲመጣ ፍቃደኛ መሆን አለብኝ። ፍቃደኛ ማልሆን ከሆነ ደግሞ እኔ ያለሱ መኖር አልችልም። ምን ላድርግ ነው የዚች አድማጫችን ጥያቄ።
ጥሩ እሺ።
ቀጣዩ የፍቅር ግንኙነት የጀመርኩት ሰው አጋጣሚ ሆኖ ባለትዳር ነው አለች። እቺ ሴት የፍቅር ግንኙነቱን የጀመረችው ደግሞ አጋጣሚ የፍቅር ግንኙነቱን ፈልጋው ሳይሆን በአጋጣሚ ይሄ ሰው የመኪና አደጋ አጋጥመዋል። የመኪና አደጋ ሲያጋጥመው እሱን ከመርዳት angle ይቀራረባሉ። በመቀራረብ ሂደት ውስጥ ጊዜዎች ይሄዱና ከዛ በኋላ ወደ ፍቅር ግንኙነት ይገባል። የፍቅር ግንኙነት ከገቡ በኋላ ግን ይሄ ሰው ባለትዳር መሆን ታረጋግጣለች። ስለዚህ ይሄ ሰው ደግሞ ምንድነው በዛን ውስጥ እኔ የመኪና አደጋ ባጋጠመኝ ሰዓት ከባለቤቴ ጋር ተጣልቼ በመጥፎ ስሜት ላይ ሆኜ ነው የአደጋ የተፈጠረብኝ። ስለዚህ ከእሷ ጋር ካሁን በኋላ አብሮ የሚያስቀጥለኝ ምንም ሁኔታ የለም።
ምንም ሁኔታ ለመኖር ብቻ ሳይሆን ደግሞ ከአንቺ ጋር ደግሞ ተለያይቶ መኖር አልችልም። ምናልባት መለያየት የምትፈልጊ ከሆነ ግን ምናልባት መጨረሻችን ጥሩ ላይሆን ይችላል የሚል ማስፈራሪያ ጭምር ነው ከሱ እየደረሰኝ ያለው። ከዚህ ሰው ጋር ያለኝ ግንኙነቴን ምን ትመክሩኛላችሁ ነው እንግዲህ ሚስጥር 4።
ጥሩ። ሚስጥር 5።
እሺ፣ ሚስጥር 5 ምንድነው እሱ? ከባለቤቴ ጋር 3 ልጆች አሉን ይላል። የዚህኛው ጠያቂያችን ደግሞ ወንድ ነው። በትዳር ህይወት ውስጥ እንግዲህ አንዳንድ ጊዜ ኑሮህን አብረህ ማሸነፍ በሚያቅት ሰዓት እንግዲህ ተጨማሪ ገቢዎችን ለማምጣት የምታደርጋቸው የተለያዩ ሙከራዎች አሉ። ከዚህ ውስጥ እንግዲህ አንዱ ሆነና ባለቤቴ ወደ አረብ ሀገር ላኳት። 3 ልጆቹም ደግሞ እኔ እዚህ እያሳደግኩኝ ነበረ። ከሄደች በኋላ እሷ ጥሩ ሁኔታ ላይ እንዳለች አውቃለሁኝ። ነገር ግን በምንም አይነት ሁኔታ እኔንም ልጆቼንም እየረዳችን አይደለም። ምን ላድርግ?
እሺ
ምንቴ ሌላ የመጨረሻው ጥያቄ ምንድነው? በጣም ረዥም የሆነና የሚያስገርም ወይ ደግሞ የሚያሳዝን አይነት ይመስላል ይሄኛው። በህጋዊ መንገድ ከተጋባን 10 ዓመት ሆኖናል። 2 ልጆች አፍርተናል። ጋብቻችንም ፍጹም ደስተኛ ነበረ። የተጋጨንበት ጊዜም አናቅም ብዬ መናገር እችላለሁኝ። ባለቤቴ ከኔ ጋር ግንኙነት ከመጀመሯ በፊት የ9ኛ ክፍል ተማሪ ሆና ጓደኛ ነበራት። ከዚህ ጓደኛ ጋር አብራ ለ3 ዓመት ቆይቶ ከ11ኛ ክፍል በኋላ ግንኙነታቸው እየቀዘቀዘ መጣ። በዚህ ሰዓት ነበረ ከኔ ጋር የተዋወቅነው። ልክ 12ኛ ክፍል ስትሆን ከዚህ ጓደኛዋ ጋር የነበረ ግንኙነት ሙሉ ለሙሉ ተቋረጠና ከኔ ጋር በጋብቻ ተሳሰርን። በዚህ ሁኔታ ላይ ያለን ያለፉትን 10 ዓመት ከቆየ በኋላ ባለቤቴ የምትጠቀምበት ሞባይሏ language ወይም ደግሞ ቋንቋውን አስተካክልልኝ ብላኝ ሰጠችኝ። ልክ ያን በማስተካከልበት ሰዓት አጋጣሚ ሆኖ የተለዋወጠቻቸውን መልእክቶች ስመለከት ከኔም ቀደም ብሎ ከነበራትም ጓደኛዋ በፊት ድሮ ሰፈር ውስጥ አብሮ አደጉ ከነበሩ ጓደኞቿና በአሁኑ ሰዓት በስደት ውጭ ሀገር ካሉ ከተለያዩ ሰዎች ጋር የተለዋወጠቻቸውን በጣም ጥልቅ የሆነ ፍቅር ያለባቸውን መልእክቶችን አየሁኝ ብሎ ጠቅሷቸዋል። I love you, I miss you እና የመሳሰሉት ብሎናል አድማጫችን። በተለይ ከአንደኛው አድማጫችን ጋር ይቅርታ፣ ከአንደኛው ጓደኛዋ ጋር ቀድሞ ጓደኛዋ ጋር በጣም ረጅም ጊዜ አመታትን ያስቆጠሩ የዚያና መልእክት መለዋወጦች ነበሯቸው።
የቀድሞ ጓደኛዋ ጋር
ይሄ ነገር በጣም አስደነገጠኝ፣ አሳሰበኝም። ለባለቤቴ አንድ በጣም serious የምንነጋገረው ጉዳይ አለ ብያታለሁኝ። ምን እንደሆነ አልነገርኳትም። ብዙ ጊዜ የምንነጋገረው ነገር ሲኖር አይ እንደዚህ መነጋገር ያለብን ነገር አለ ብለን የመነጋገር ልምዱ አለን። እሷም ብዙም የጠረጠረችው ነገር የለም። ምንድነው ማድረግ የሚኖርብኝ? ባለቤቴን ግን ከአሁን በኋላ አብኛትስ አብሬ መኖር አለብኝ? የመጨረሻው ጥያቄያችን ነው ምንቴ።
መልካም እንግዲህ አድማጮቻችን የሰማችኋቸውን ሚስጥራዊ መልእክቶች ተራ በተራ እናስደምጣችኋለን። እስከ 9 ሰዓት ድረስ ከኛ ጋር ሁኑ። ኤፊ ዲጂ እንደምናችሁ?
ሰላም ምንቴ፣
ደህና ነን። እንዴት ነህ?
ኤፊ ስለቆየ ምናልባት ድምፁ ራሱ አድማጮች እንዳይረሱት ጥረት እያረኩ ነው። እንግዲህ እንዴት ነህ?
ምንቴ ሰላም ነህ? እንዴት ነህ?
ደህና ነህ ወይ?
እግዚአብሔር ይመስገን ሰላም።
ሚስጥራዊ መልእክቶችን ይዘን መጥተናል። እንግዲህ አብዲ ሁሉንም ቅድም የመጡትን ሚስጥራዊ መልእክቶችን ዛሬ በተለይ ለዛሬ የመረጥናቸው ሚስጥራዊ መልእክቶች ሁሉንም አቅርቦልናል። ግን አንድ በአንድ ማየት ስላለብን የመጀመሪያውን እኔ አሁን አስታውሳለሁ ለአድማጮቻችን። የ6 ዓመት የትዳር አጋሬ ከውጭ የወለደው የ7 ዓመት ልጅ እንዳለው ሲደብቀኝ ኖሮ ሁለተኛ ልጄን ለመውለድ የቀናት እድሜ በቀረኝ ሰዓት ከአንደበቱ ሰማሁ። ይቅርታውን እንዴት ልቀበለው? ከዚህ በኋላስ እንዴት ላምነው እችላለሁ የሚመስል አይነት ጥያቄ መጥቶልናል። እንግዲህ ተራ በተራ እያንዳንዱን ጥያቄ እንመልሳለን። ግን ወደ ጥያቄዎቹ መልስ ከመሄዳችን በፊት እንደው የተቀበልናቸው ሚስጥራዊ መልእክቶች አይደሉ? የተወሰነ ነገር ስለ ሚስጥር ብናወራ ደስ ይለኛል። ማለት ሚስጥር አንዳንድ ጊዜ በህይወታችን ሚስጥር የምንላቸው ነገሮች ምን ምንድን ናቸው? ለማንም አሁን ሚስጥርን የተወሰነ ነገር ስለ ሚስጥር መዝገበ ቃላት የተሰወረ የተሸሸገ ሁሉም ሊሰማውና ሊያውቀው የማይችል አይነት ነገር ትርጉም አለው ሚስጥርና ሚስጥር ምንድን ነው? እንደው እናንተ ምንድን ነው የምትሉት?
አንተ ያው ተናግረኸዋል ማለት ይቻላል። ማለት ለሰው ማካፈል የማትችለው የሚያስፈራ የሚከብድህ ነገር ማለት ነው። አንዳንድ ጊዜ ሚስጥር ለአንድ ሰው በጣም የከበደው ነገር ለሌላው ሰው ደግሞ በጣም ቀላል ነው የሚሆንበት አጋጣሚ አለ።
ግን ምንድነው እኛ ጋር ያው ሚስጥራዊ መልእክት ምንድነው ሰዎች ብለን የጠየቅንበት ምክንያት ሰዎች በህይወታቸው ውስጥ ያስቀመጡት ጉዳይ ይኖራል። አይምሯቸው ውስጥ አስቀምጠውት የሚያመላልሱት ግን መልስ ያላገኙለት ነገር ይኖራል። ያንን መልስ ያላገኙትን ነገር ደግሞ ከእኛም ቢያካፍሉንና እኛም ብናወራበት እኛም ደግሞ በቻልነው መጠን በዚህ አቅጣጫ ብትሄዱ መልካም ነው ብለን ብንጠቁም እነሱም ደግሞ ራሳቸውን ክፍት አድርገው ለመጀመሪያ ጊዜ፣ ምክንያቱም አብዛኞቹ የተላኩልን መልእክቶች ለማንም ያልተናገሯቸው ይዘዋቸው የቆዩ የታፈኑ ናቸውና እነሱም እነዚህን ነገሮች share ሲያደርጉ ሲያካፍሉን የሚሰማቸው የነጻነት ስሜት አለ፣ የሚሰማቸው እፎይታ አለ። ስለዚህ ያው ሚስጥር ሚስጥር ሆኖ ሲቀር ማለት ስለደበቅከው ብቻ መፍትሄ አይመጣም። መስራት አለብህ። ከምትሰራባቸው ደግሞ አንደኛው መንገድ ያው ከባለሙያዎች ጋር አብረህ በመነጋገር በመወያየት ነው የሚሆነው ማለት ነው። ስለዚህ እንዳልከው ምንድነው ያው ሚስጥር የተደበቀ ነው፣ ግን ከሰው ሰው እንደ ሰው እንደ ግለሰቡ ደግሞ ይለያያል ማለት ነው።
ያው በዚህ ላይ ሚስጥር ላይ በተለይ ይሄ ይዘነው የመጣነው ነገር ለምሳሌ የተወሰኑ ነገሮችን ልነግርሽ እችላለሁ። ሚስጥር የባቄላ ወፍጮ አይደለም። ልክ እንደ እንትን እንደ ተረትና ምሳሌ በቃ አይነገርም። የባቄላ ወፍጮ አይደለም፣ ዝም ብለህ የምትደብቀው የምትሸሽገው ነገር ነው ብለን በማህበር በጋራ የተስማማንባቸው ይመስለኛል። እና እዳ ለቤት ሚስጥር ለጎረቤት እንደዚህ እንደዚህ ለሴት ሚስጥር ማውራት በወንፊት ውሃ መቅዳት፣ ይቅርታ ለዚህ አባባልና እንደዚህ አይነት የተሳሳቱ እንትኖችም አሉን፣ ባህሎች አሉንና ይሄ ሚስጥር የምንለው ነገር የደበቅነው ነገር በራሱ መሰበር ያለበት ነገር ነው የሚመስለኝ። በራሱ ገሃድ መውጣት አለበት። ሰዎች ሚስጥራቸውን መናገር አለባቸው፣ መፍትሄ ማግኘት አለባቸው። ይህንን አስምረን ወደ ሚስጥራዊ መልእክቶች እንድንገባ ፈልጌ ነው።
ጥሩ ነው። ምን ያነሳው ነገር ምናልባት ሰዎች አሁን ለምንድን ነው ሚስጥር የሚያደርጉት ወይም ደግሞ ለምንድን ነው ባለሙያ የማያናግሩት፣ ለእኛም ሲናገሩ ለምን እንደሚፈሩት እንደዚህ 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 የምንጠይቀው ለምንድን ነው ብለን ስናስብ ብዙ ጊዜ ፍርሃታችን የሚመጣው የተደረገው ድርጊት ያ ሚስጥሩ የምንለው ነገር ማለት ነው። ድርጊቱ ያ ድርጊት ከኛ ማንነት ጋር እንዲያያዝ አንፈልግም። ከኛ ስም ጋር ከሰውየው ለምሳሌ ሚስት ለባሏ ላትነግረው ትችላለች፣ ባልም ለሚስቱ እንደዛው፣ ልጆችም ለቤተሰቦቻቸው ላይናገሩ ይችላሉ፣ ቤተሰቦችም እንደዛ ለልጆቻቸው። እና ዋናው እንትኑ ምንድነው እኛ ስለ ራሳችን ጥሩ ስሜት እንዲሰማን እንፈልጋለን። እና የተለያዩ ነገሮች ደግሞ ይፈጸማሉ በህይወታችን፣ የተለያዩ ድርጊቶች ይፈጸማሉ በዚህ በረጅም ህይወት ማለት ነውና ያን እኛን አይወክለንም ብለን ልናስብ እንችላለን። ስለማይወክለን ሳንናገር ብዙ ጊዜ የታመምን ልንቆይበት እንችላለን። ግን ምናልባት ደግሞ በዛ ሰዓት ሆኗል በቃ ይሄ ነገር። ሰዎች ብዙ ጊዜ አሁን 30 ዓመት ከኖሩ 30 ዓመቱን በቃ ጥርት ብላ ህይወቷ ያለምንም ችግር ሊያሳልፏት አይችሉም። የሆነ ነገር ያጋጥማቸዋል ህይወታቸውና ያ ግን እነሱ ሙሉ ለሙሉ ላይወክል ይችላል። ላይወክል ስለሚችል ያንን ነገር ደግሞ heal የምታደርገው የምታክመው ለምታምነው ሰው ማገዝ ለሚችል ሰው አንተ ስታማክረው ነው ስትናገረው ነው ያንን ልታግዘው የምችለውና ይህንን ደግሞ ሚስጥር የምንለውን ነገር በመደበቃችን የምናገኘው የሆነ ከአካባቢው ማለት ነው ከ society እና ለኛ የምናገኘው የሆነ safety ይኖራል፣ የሆነ ደህንነት ይኖራል። አንዳንድ ጊዜ እነዚህ ነገሮች ካወጣናቸው በማይገባ መልኩ ካወጣናቸው ደህንነታችንን ልናጣ እንችላለን፣ insecure ልንሆን እንችላለን። እና እንደውም አንድ ታሪክ አለ ስለ ሚስጥር ስታወራ ስማወራ ስለፈለክ ማለት ነው። ታሪክ ነው፣ የግሪክ ንጉስ ይመስለኛል። እና ሚስጥር ነበረችው። ሚስጥሩ ምንድነች? እሱ አይሸነፍም፣ ብዙ ጊዜ ሁሌ ያሸንፋል። ሁሉንም በቃ አሉ የተባሉትን ተዋጊዎች ሲመጡ ያሸንፋቸዋል፣ በግል እየገጠመ ማለት ነው። የእሱ ደካማ ቦታ የምትባለው ግን ቁርጭምጭሚት አካባቢ ነች። እዛ ጋር ከተመታ ሙሉ ያለውን አቅም ወይም ደግሞ power ያጣል ማለት ነውና ይህን ሚስጥር ከረጅም ጊዜ በኋላ ለአንድ ሰው ተናገረ። ልክ ሲናገር በቃ ተሸነፈ ማለት ነው። ወዲያው ያ ሚስጥር ታወቀና ምናልባት እንግዲህ insecure የምንሆንበት ነገር ነፃም ሊያወጣን ይችላል። አንዳንድ ጊዜ ደግሞ የምንነግረው ሰው በተለይ አማካሪ ካልሆነ አደጋ ውስጥ ልንሆን እንችላለን እና እነዚህ ሚስጥሮች በጣም በጣም ትልቅ ነገር ህይወታችን ለሚቀይሩ ከሆነ መጀመሪያ አምነንበት የሚያማክረን ሰው ጋር፣ ሊያግዘን የሚችል ሰው ጋር፣ የሚያዳምጠን ብቻ ሳይሆን ከዛ በኋላ ሊያግዘን የሚችል ሰው ጋር ብናወራቸው እኛን ነፃ የማውጣት አቅም አላቸው ብዬ አስባለሁ።
ጥሩ። የ6 ዓመት የትዳር አጋሬ ከውጭ የወለደው የ7 ዓመት ልጅ እንዳለው ሲደብቀኝ ኖሮ ሁለተኛ ልጄን ለመውለድ የቀናት እድሜ በቀረኝ ሰዓት ከአንደበቱ ሰማው። ይቅርታውን እንዴት ልቀበለው እችላለሁ? ከዚህ በኋላስ እንዴት አምኜው አብሬው መቀጠል እችላለሁ? የሚል መልእክት ሴት አድማጭ ናት የላከችልን። እንግዲህ በውስጡ ይዞ የቆየው በተለይ ባለቤቷ ሚስጥር አድርጎ የቆየው ልጅ አለ።
ከውጪ ከዚህኛዋ ከትዳር ውጪ የወለደው። አዎ። እና ይህንን ነገር ደብቆኛል፣ ሚስጥር አድርጎ ቆይቷል። አሁን ደግሞ እኔ ሰማሁኝ በአጋጣሚ። አሁን ደግሞ የሰማሁበት ጊዜ ደግሞ እኔ ሁለተኛ ልጄ ለመውለድ የቀናት እድሜ በቀረኝ ሰዓት ነው ይህንን ነገር የሰማሁት። አሁን እንዴት ነው ይቅርታ አለኝ። ይቅርታ የጠየቀኝ ግን እኔ ስላወቅኩኝ ነው፣ ስለሰማሁ ነው መጥቶ ይቅርታ የጠየቀኝ። ከዚህስ በኋላ እንዴት ነው አምኜው በትዳር መቀጠል የምችለው አይነት ነገር ነው። እንግዲህ መፍትሄ ፈልጋ ነው አድማጫችን የጽሁፍ መልእክት የላከችው። ለምንድን ነው ሚስጥር የተደበቀው? ምናልባት ባለቤቷ ለምን ከትዳር ውጪ ነው የተወለደው ይሄ ልጅ? አዎ፣ ከትዳር ውጪ ከተወለደ ይህንን ነገር መጀመሪያ መናገርስ ነበረበት ወይ? እንደው የደበቀበትስ ምክንያት ይኖረው ይሆን የሚል ጥያቄ ያስነሳል።
አዎ ልክ ነህ። እሱ የራሱ እንግዲህ በርካታ ምክንያቶች ይኖሩታል ብዬ አስባለሁ። ያው ያንን ነገር አሁን ማወቅ ባንችልም ማለት ነው። ግን ብዙ ጊዜ ከትዳር ውጭ የሚመሰረቱ ግንኙነቶች እንደገና ደግሞ ግንኙነቱን ተከትሎ የሚመጡ ልጆች፣ የሚወለዱ ልጆችን በተመለከተ በጣም ከባድ ነው። እንዲያውም በጣም ዓለም ላይ ታዋቂ የሚባሉ relationship ግንኙነት ላይ የሚሰሩ ባለሙያዎች ከሚከብዳቸው ጉዳዩ አንዱ አብረው ከደንበኞች ጋር ሲሰሩ በተለይ በምክክር አገልግሎት ላይ ይሄ ነው። አንዱ ወንድም ይሁን ሴት፣ ባልም ይሁን ሚስት ማለት ነው፣ ከትዳራቸው ውጪ ሌላ ግንኙነት መስርተው ልጅ ተፈጥሮ በመካከላቸው ግጭት ተፈጥሮ ለምክክር አገልግሎት ሲመጡ በጣም ከባድ ነው። እነሱ ይህንን አሉ። በእርግጥ የጻፉት መጽሐፍ ላይ፣ የተለያዩ ሰዎች የጻፉት መጽሐፍ ላይ ይላሉ በጣም ከባድ ነው ከእንደዚህ አይነት ደንበኞች ጋር መስራት ይላሉ። እኔም በግሌ ደግሞ ብትጠይቀኝ በጣም ከባድ ነው። ከባድ ያደርገዋል ስራውን በራሱ ማለት ነው። ለምንድን ነው በጣም ከባድ የሚያደርገው? በሁለቱ መካከል፣ በባልና በሚስት መካከል የነበረውን trust ወይንም እምነት ስለሚሰብር ነው። ማለት በነገራችን ላይ በጣም ተጋብተ በትዳር ውስጥ አንድ ባልና ሚስት ሲኖሩ ትልቁን ቦታ ይዛል ብዬ የማስበው እምነት ነው። ታምናለህ ማለት ባሌ እኔን ይወደኛል፣ ሚስቴ እኔን ትወደኛለች፣ ባሌ ለኔ ያስባል፣ ሚስቴ ለኔ ታስባለች፣ ባሌ ብታመም ከጎኔ ይሆናል፣ ሚስቴን ብታመም ከጎኔ ትሆናለች። ብቻ ስለዛ ሰው ታስባለህ። ያ ሰው በየትኛውም መልኩ ከጎንህ እንደሚሆንና በየትኛውም መልኩ ከቤት ከትዳር ውስጥ ውጪ እንደማይወጣ አድርገህ ነው የምታስበው። እምነት ነው። ስለዚህ አንዱ ከትዳር ውጪ ሲሄድ ይሄ ትልቅ እምነት ይሰበራል ማለት ነው። ከእምነቱ በላይ ደግሞ ከሱ ከመሄዱም በላይ ዛሬ ደንበኛችን የላከችልን ሚስጥራዊ መልእክት ላይ ማለት ነው የበለጠ የሚያወሳስበው ልጅ መኖሩ ነው። ልጅ ተከትሎ መምጣቱ ነው ማለት ነው። ስለዚህ እንደዚህ አይነት ነገር ሲከሰቱ ማለት ነው ሁለት መሰረታዊ ጥያቄዎች መመለስ አለባቸው። አሁን ምክንያቱም አድማጫችን ያለችው ምንድነው፣ ምን ላድርግ፣ ልጅ ይዣለሁ፣ ከቤት ልውጣ አልውጣ፣ አንድ እግሯ መውጣት ፈልጓል፣ አንድ እግሯ ቤት ሆኗል። በጣም ብዙ ሰዎች እንደዚህ አይነት situation ላይ ወይንም እንደዚህ አይነት ቦታ ላይ ሲሆኑ ግራ ይገባቸዋል።
የእምነት ጉዳይ የሚነሳ ይመስለኛል። እንዴት አድርጌ ነው ከዚህ በኋላ ስላምነው የምችለው?
አዎ፣ ሁለቱ በጣም ጥያቄዎች ብዬ የማስበው፣ መፈታት ያለባቸው ጥያቄዎች ብዬ የማስበው፣ በእርግጥ ባለቤቷ ወይንም ከትዳር ውጭ የሄደው አካል ግንኙነቱን ያቆመዋል ወይ? ከታወቀ በኋላ በጣም ትልቅ ጭቅጭቅ ነው፣ ጸብ ነው የሚፈጠረው ቤት ውስጥ ማለት ነው። አንዳንዴ ከጭቅጭቅም ከጸብም አልፎ ሰዎች የሚሰበስባሉ። ሰዎች በጣም ይኮንኑታል። ከጓደኛ ቤተ ዘመድ ምናምን በላይም የሃይማኖትም አባቶች ያ ሰው እንደሚሄድበት እምነት ማለት ነው፣ ቤተ እምነት በጣም ትኮንናለህ እና ትደነግጣለህ። በነገራችን ላይ በተቻለ መጠን ከዛ ጭንቀትና ከዛ ውጥረት ውስጥ መውጣት ነው የምትፈልገው። ምክንያቱም ሰዎች በሙሉ አንተን እየወቀሱ ነው ያሉት። ስለዚህ ብዙ ጊዜ አብዛኛውን ጊዜ እኛም ስንሰራ ስራ የሚያጋጥመን እንደዚህ አይነት ችግር ውስጥ ወዲያውኑ ሰዎች ሲገቡ ማቆም እፈልጋለሁ። በቃ ሁለተኛ እኔ እሷን ማየት አልፈልግም፣ ወይንም ሁለተኛ እሱ ጋር መድረስ አልፈልግም፣ ትዳሬን እፈልጋለሁ፣ ማቆም እፈልጋለሁ፣ ሚስቴን መካስ እፈልጋለሁ፣ ባሌን መካስ እፈልጋለሁ ይላል። የመጀመሪያው ትልቁ ጥያቄ መፈታት ያለበት በእርግጥ ባለቤቷ በፊት የነበረው ግንኙነት በዚህ ጉዳይ ላይ አውርተዋል ወይ? ማቆም ይፈልጋል ወይ? እኔ ብዙ ጊዜ ምንድነው በ pressure አይደለም፣ በግፊት ሰዎች በጣም እኛ ላይ አይናቸውን ስላፈጠጡ፣ ሰዎች ስለጠቆሙብን፣ ልጆቻችን በጣም አዝነንብሃል፣ አፍረንብሃል አባታችን ወይ እናታችን ስላሉን አይደለም ወደ ትዳሩ የምንመለሰው። ወደ ትዳሩ እንድንመለስ የሚያደርገን value አለ ወይ? እንድንመለስ ወደ ቤታችን የሚያደርገን ነገር በቂ ምክንያት አለ ወይ? ከዛችኛዋ ጋር ግንኙነታችን አቋርጠን። ስለዚህ የመጀመሪያውን ነገር ይሄን ነገር ከባለቤቷ ጋር በጣም ማውራት አለባት። ባለቤቷ ጋር ማውራት ብቻ ሳይሆን ለባለቤቷ ደግሞ እድል መሰጠት አለበት፣ በደንብ እንዲያስበው ማለት ነው። ይህንን ግንኙነት በእርግጠኝነት ያው ልውጣ ልውጣ የሚል መልእክት ላከችልን እንጂ ይመስለኛል። እንግዲህ ከተሳሳትኩኝም ታርመኛለች። ድጋሚ text አድርጋ ባለቤቷ ተመልሼ መመለስ ወይንም ወደ አንቺ ጋር መሆን ወደ ምንድን ነው ግንኙነት
የቀድሞ ግንኙነቱን አሁን የ6 ዓመት ትዳር ነው ያላቸው። የ6 ዓመት ትዳር አላቸው። እሱ ግን ያለው የ7 ዓመት ልጅ ነው ከውጭ ወለደው። ስለዚህ ከእሷ ጋር ግንኙነት ከመጀመሩ ከአንድ ዓመት በፊት ልጅ ወልዷል ማለት ነው። ይሄ ሰው ከጋብቻ በፊት የወለደው ልጅ ወይንም እሷን ከማግባቱ በፊት ስለወለደው ልጅ የነገራት ምንም ነገር የለም። አሁን ከቆየ በኋላ በወሬ ሲሰማ መሰማቱን ሲያረጋግጥ ወይንም ባለቤቴ ልትሰማው ትችላለች ብሎ ሲያስብ መጣና ነገራት። ካንቺ ወልጃለሁ፣ ልጅ ወልጃ ካንቺ በፊት ልጅ ወልጃለሁ፣ ልጅ አለኝ፣ የ7 ዓመት ልጅ አለኝ ነው ብሎ የነገራት። እሷ ይህንን ነገር በሰማች ሰዓት፣ ከባለቤቷ አንደበት ይህንን ነገር በሰማች ሰዓት ነፍሰ ጡር ናት፣ ልትወልድ ቀናት ነው የቀራት። ከዚህ በኋላ ሌሎች በርካታ ነገሮች ላለመደበቁ ምን ዋስትና ኖሮኝ ነው ከዚህ ሰው ጋር አብሬ በትዳር ልቀጥል ብችለው፣ መውጣትስ እችላለሁ ወይ አይነት ነገር ነው። በጣም አጣብቂኝ ነገር ነው የሰማችውና ምንድነው ባለቤቷ አንደኛ ከትዳር በፊት ነው። አንዳንድ ጊዜ ይህንንም ነገር ስንሰራ ምን ችግር አለው ከጋብቻ ውጪ ስለወለደው ልጅ ይህን ያክልስ መጨነቅ አለባት ወይ እሷ ብለው የሚያነሱ አድማጮች ሊኖሩ ይችላሉ። ምክንያቱም ከጋብቻ በፊት ስለተወለደ ልጅ አሁን ላይ ልጅ ኖረው አልኖረው ጥያቄ ሊሆን ይገባል ወይ ማለት ጥያቄ ሊነሳ ይችላል ወይ? ምን ችግር አለው? ከጋብቻ በፊት ነው የተወለደው። እሷን አግብቶ የወለደው ልጅ አይደለም። ከጋብቻ በፊት ከእሷ ግንኙነት በፊት ሁሉ የተወለደ ልጅ አሁን ላይ ጥያቄ ለትዳራቸው መበጥበጥ መፍረስስ ምክንያት ሊሆን ይችላል ወይ? ምን ችግር አለው?
በትክክል ምክንያት በጣም ብዙ ቤቶች ውስጥ ምክንያት ይሆናል። ምክንያቱም ከጋብቻ በፊት መወለዱና ለመወለዱ ሳይሆን የእምነት ጉዳይ ነው። በጣም ግልጽ የመሆን ጉዳይ ነው። ምክንያቱም ብዙ ጊዜ ወደ ጋብቻ ስትገባ የምታወራቸው ነገሮች አሉ፣ የምትነጋገራቸው ነገሮች አሉ። ያለፈው ታሪክ፣ ያለህበት ሁኔታ፣ ያለህ የቤተሰብ ሁኔታ፣ በጣም ብዙ ነገር ተነጋግረህ ነው ግልጽ አድርገህ ወደ ትዳር የምትገባው። ስለዚህ ምንድነው ዞሮ ዞሮ የእምነት ጥያቄ ያስነሳል። ከእሷን ከማግባቱ ከ5 ዓመትም በፊት ሊወልደው ይችላል፣ ከ10 ዓመትም በፊት ሊወልደው ይችላል። የመውለዱ አይደለም ልጁን፣ የእምነት ጉዳይ ነው። ስለዚህ ግን ምንድነው አሁን እንደዚህ አይነት ችግሮች ሲያጋጥማት ለደንበኛችን ይሄንን ጥያቄ ለጠየቀችን ዝም ብዬ ሳስበው አሁንም ቤት ውስጥ ናት ያለችው። ቤት ውስጥ መቆየት ትፈልጋለች ይመስለኛል። መውጣትም ለመቆየት ስትቆይ ደግሞ የሚሰማት ስሜት አለ፣ የክብር ጥያቄ አለ። እንደዚህ አድርጎኝ እንዴት ቤት ውስጥ ቆያለሁ የሚል አይነት ስሜት ውስጥ ያለች ይመስለኛል። እንግዲህ እኔ እንደተረዳሁት መልእክቱን ማለት ነው። ስለዚህ አሁን ለእሷ ደንበኛችን እኛም የምንላት ምንድነው፣ ቅድም እንዳልኩ ከቅድሞ ወደ ኋላ ልመልስ ልጀምርልህና አንደኛ ነገር የትዳር አጋሯ ግንኙነቱን ለማቆም ምን ያክል ወስኗል፣ ምን ያክል ቆርጧል የሚለው ነው አንደኛው ነገር። ሁለተኛው ነገር ደግሞ የተሰበረው እምነት አለ። ያንን የተሰበረውን እምነት ለመመለስ ምን ያህል አብረው በጋራ መስራት ይችላሉ? ይህንን ስል ምንድነው በጣም ብዙ ጊዜ ባለትዳሮች ከሚያጋጫቸው ነገር ውስጥ አንዱ በእንግሊዘኛ ቃል ልበለው ነው ወደ አማርኛ ላምጣልህ፣ shared expectation የሚባል ነገር አለ። በጋራ የሚጠብቁት ነገር አለ። ለምሳሌ ያክል ብዙ ጊዜ እኛ ጋር የሚመጡ ሰዎች ሲጣሉበት የማየው ባል ለምሳሌ ያክል ይሄ ነገር ተፈጥሯል፣ አዎ ከሌላ ሴት ወልጃለሁ ወይንም ሌላ ሴት ጋር ሄጃለሁ፣ ስለዚህ አንድ የሆነ ሆኗል፣ ነገሩ እንዳልተፈጠረ በቃ እርሹና ይቀጥል የሚል አካል አለ። በእሷ በኩል ደግሞ ነው ነገሩ እንደተፈጠረ መቼም ቢሆን አልረሳውም፣ እንዲያውም አስታውሳለሁ በተለያዩ ጊዜያቶች ምን ያህል እንደጎዳኸኝ፣ ይህንን ነገር መርሳት አልችልም፣ መቼ መርሳት እንደምችልም አላውቀውም የሚል ነገር ነው የሚያጋጫቸው ሁለቱ ብዙ ጊዜ እኛ ጋር የሚመጡ ሰዎች ያዩት ማለት ነው። ስለዚህ ይህንን shared expectation ወይንም በጋራ ከዚህ በኋላ አሁን ይሄ ነገር ተፈጥሯል፣ ትዳሩ እንዲቀጥል በጋራ ምንድን ነው የሚጠብቁት ነገር፣ ምን እንዴት ሆኖ ትዳሩ እንዲቀጥል ይጠብቃሉ? ይሄን እዚህ ላይም በጣም መነጋገርና ማውራት መስራት አለባቸው። ሌላው ሁለት መጨረሻ ማሳስብ መናገር የምፈልገው ነገር ሁለት ነገሮች አሉ። አንደኛ ነገር እንዲህ አይነት ነገር ሲፈጠር ግንኙነት ይኑሮ አይኑሮ አላውቅም። አሁንም ድረስ ግንኙነት ሊኖረው ይችላልም ላይኖረውም ይችላል። ሊኖረው ይችላል ብለን እንገምት እስቲ፣ አድማጫችን የላከችልን መልእክት ግልጽ ስላልሆነ ማለት ነው። ግንኙነት ካለው ያው ይሄ ግንኙነት እንዳለው ከታወቀ በኋላ ግንኙነቱን ማቆም መሰረታዊ ነገር ነው። ማለት በቃ አትደራደርበት ይሄን ጉዳይ። ምክንያቱም እዚህ ጋም ያለችዋ ሴት ወይንም ሚስት የሚሰማት ስሜት አለ። በዛ ሁኔታ መቀጠል የሚቀጥሉ ሴቶች አሉ፣ of course ባለትዳሮች አሉ፣ እኛም ጋር የሚመጡ ጉዳዮች አሉ። ግን ብዙ ጊዜ ሴቶቹ ወይንም ሚስት የምትለው ወይንም ባልም የሚለው አንደራደርበትም፣ ግንኙነቱ መቆም አለበት።
ነገር ግን የተወለደው ልጅ ጉዳይ ላይ ግን ግዴታ አለባቸው። ብዙ ሰዎች የማይቀበሉት ይሄንን ነው። ግንኙነት ነበረ፣ ልጅ ወልደሃል፣ አውቄዋለሁ፣ ስለዚህ ምን ይፈጠር ከዚህ በኋላ አያገባኝም፣ መስማት አልፈልግም የሚሉ ሰዎች አሉ። በሚያሳዝን ሁኔታ ግን ይሄ ልጅ ግዴታቸው ነው። በተለይ የአባት ግዴታ ነው፣ የአባት ኃላፊነት ነው። ልጁ በየትኛውም መልኩ ፈርሞ ወይንም ቅስቀሳ አድርጎ አይደለም ወደዚህ ምድር ላይ የመጣው ማለት ነው። በሁለቱ በማያውቃቸው ሰዎች ውሳኔ ነው ወደዚች ምድር ላይ የነሱ በጣም አስተዋጽኦ አለው። ስለዚህ የአባት ኃላፊነት አለበት። አባት ደግሞ አንድ አባት ኃላፊነቱ መምራት አለበት፣ መጠበቅ አለበት፣ መንከባከብ አለበት ልጁን ማለት ነው። ስለዚህ እዚህ ጋር ነው እንግዲህ አሁን ትልቁ ግጭት የሚፈጠረው ማለት ነው። እነዚህም ሁለት ነገሮች መስተካከል አለባቸው፣ መነጋገር አለባቸው ማለት ነው። ግዴታው ምንድን ነው? የግድ መሆን ያለበት ማለት አቋማችን ምንም ወደዛ ወደዚህ የማይልበት ነገር አለ። ለምሳሌ ግንኙነቱን ልቀጥል ቢል ማለት ነው። ነገር ግን አቋማችን ደግሞ የሚለዝብበት ሁኔታ አለ፣ ልጅን በተመለከተ ማለት ነው። ስለዚህ እዚህ ጉዳይ ላይ መነጋገር አለባቸው። ግን ብቻ ለመጠቅለል ያክል እንደዚህ አይነት ጉዳይ ላይ እምነት በጣም ሲሰበር በጣም ጊዜ ይፈልጋል ለመጠገን ማለት ነው። በተለይ የበደለው ሰው ደጋግሞ ደጋግሞ ስለበደለው በደል ይሰማል። ሚስትም ልትሆን ትችላለች። በዚህ ዛሬ በቀረበው case ሚስትም ደጋግማ ደጋግማ ልታወራ ትችላለች። ጊዜ ይፈልጋል፣ ጊዜ ይፈልጋል እና ሁለቱም ማወቅ ያለባቸው ነገር ጊዜ እንደሚፈልግና ረጅም ጊዜ መስራት እንዳለባቸው ነው ለኔ የሚታየኝ ማለት ነው።
በተለይ ከጋብቻ በፊት የሚወለዱ ልጆችን በተመለከተ እጅግ በጣም ፈታኝ ይሆናል። ብዙ ጊዜ ባለትዳሮች ከጋብቻ በፊት ሲወለዱ ልጆች ያለመነጋገር ነገሮች ይኖራሉ። ልጅ እንዳለው አላውቅም ነበረ፣ ልጅ እንዳላት አላውቅም ነበር የሚባሉ ነገሮች በጣም በርካታ ናቸው፣ ይመጣሉ። ብዙ ጊዜ ችግርም ይሆናሉ። በእርግጥ ከጋብቻ በፊት ልጆች በሚኖሩበት ጊዜ ወይ እሱ ሊወልድ ይችላል፣ እሷም ልትወልድ ልጅ ሊኖራት ይችላል። እነዚህ ሁለት ሰዎች ልጅ ያለው ወይንም ልጅ ያላት በሚጣመሩበት ጊዜ፣ ወደ ጋብቻ በሚገቡበት ጊዜ ምንድነው ማድረግ ያለባቸው? እኔ ይሄ ጥያቄ ትንሽ ቢመለስ ደስ ይለኛል። ማለት ልጁን በተመለከተ ምንድነው በግልጽ መነጋገር ያለባቸው ነገር ካለ እሱ ላይ በደንብ ብንነጋገር። ከዛ ውጪ ደግሞ መጣ ልጅ አለኝ ብሎ ይቅርታ ጠየቃት። ከአንቺ በፊት ልጅ ወልጃለሁ ይቅርታ አድርጊልኝ አላት። እንደው ይቅርታውንስ መቀበል፣ ይሄ በመቀበልና ባለመቀበል መካከል ያለው ሙግት፣ የህሊና ሙግት መቆምስ የለበትም ወይ? ብዙ ሰዎች ምናልባት መቆም አለበት፣ በቃ ከይቅርታ በላይ ምን አለ ብለው ጥያቄ ስለሚያነሱ ነው።
አዎ ልክ ነህ። ምንቴ ሶስት ነገር ነው ማነሳው እኔ። የመጀመሪያው ያው በእኛ በተለምዶ፣ በባህል ሳይሆን በተለምዶ ብዙ ጊዜ ሰዎች ሲያወሩ ትሰማለህና ምናልባት እንግዲህ አንድ መጥፎ አጋጣሚ መጥቶ ወይ አባት ወይ እናት ያርፋሉ። የዛን ጊዜ የሚመጡ ልጆች አሉ ተብሎ ይጠበቃል። በጣም የተለመደ እኛ ሀገር ብዙ ጊዜ የምሰማው ነገር ነው። ልጅ ነኝ ብለው የሚመጡ ሰዎች አሉ፣ ትልቅ ሆነው ማለት ነውና ይሄ ለምንድን ነው እንግዲህ አሁን መነሳት የምፈልገው ለምንድን ነው maybe ቲጂስታ ያነሳቸው የነበረው ነገር አለ። እንዴት treat እናድርገው፣ እንዴት ነው ነገሩን መቀበል ያለባቸው፣ እንዴት ነው መስራት ያለባቸው የሚለው ትልቅ ነገር ነው። ከዛ ደግሞ ጥያቄ ያላት ሁሌ ብዬ አስባለሁ። ይሄን text የላከችልን ሰው እኔ ለሱ ጥሩ ሚስት ነኝ፣ 6 ዓመት እንደዚህ በእምነት ኖሬያለሁ ብላ ልታስብ ትችላለች። እሱ ግን ለምን ይሄ ያደረገው የሚል ጥያቄ ሁሌ ወደ አእምሮ ይመጣል ብዬ አስባለሁ። እና እነሱን ነገሮች ትንሽ ብናወራቸው ብዬ አስባለሁ። ለምንድን ነው ሰዎች ምናልባት ራሱ ይሄ ሰው አሁን text የተላከልን ሰው ራሱ ላይሆን ይችላል እንደዚህ የሚያደርጋቸው፣ ግን possible ሊሆኑ ይችላሉ ብዬ የማስባቸውን ነገሮች ነው ማነሳለን። የመጀመሪያው አሁን ከነሳው ጋር ይገናኛል። ሰዎች assertive በመሆን እና በራሳቸው ሙሉ እምነት ይዘው ከትዳር በፊት፣ አሁን ሁለተኛ ትዳር ሊሆን ይችላል፣ ሶስተኛ ሊሆን ይችላል፣ በፊት የነበረውን ህይወታቸው የሚሰጣቸው ነገር አለ። አንደኛው እንግዲህ እንደ በረከት እንደ blessing የምትቆጥረው ልጅ ነው። ምክንያቱም ብዙ ሰው ልጅን ለመውለድ ሲሞክር ታያለህ ወይም ሲፈልግ ታያለህ። ሁሉም ሰው ፍላጎት አለ ወደ ትዳር ሲገባ የልጅ ፍላጎትና ይሄ የማይሳካበት ጊዜ አለ። እድለኛ ሆኖ ደግሞ የሚሳካላቸው ሰዎች አሉ። ይሄን ዝም ብለህ ስታስበው እነዚህ ሰዎች አላጠፉም። ይሄ ሰው አሁን ጥፋት አለው የለውም ብለህ እዚህ ጋር ማንሳት አትችልም። ግን communicate የሚያደርጉበት መንገድ ብዙ ጊዜ ምናልባት እሷን ላጣት ትችላለሁኝ ወይም ደግሞ ስለኔ ያላት አስተሳሰብ በጣም ሊቀየር ይችላል ልጅ አለኝ ካልኳት የሚሉ ፍርሃቶች አሉ፣ communicate ከማድረግ ጋር ማለት ነው፣ ከመናገር ጋር። ስለዚህ የሚሻለው አማራጭ ምንድነው? ነገሩን አደባብሶ ለጊዜው ማቆየት። በቃ የሆነ የጉድ ቀን የሆነ ዱብዳ መጥቶ ሲታወቅ የዛን ጊዜ ወጣዋለሁ በሚል አፍኖት ሊይዙት ይችላሉ። ግን በራሱ ልጅ መኖሩ፣ ትዳር መኖሩ ከዚህ በፊት ከዚህ ይሄኛው ለዚህኛው ትዳር ምናልባት አንዳንዴ እንደ gift ም ልትቆጥረው ትችላለህ፣ እንደ በተለያየ መንገድ ልትተረጉመው ትችላለህ። ግን communicate ሲደረግ የሆነ ነገር ይዘህ ነው የምትገባው ማለት ነው። የሆነ expectation ይዘህ ነው የምትገባው፣ ምን ማድረግ እንዳለብህም አውቀህ ነው የምትገባው ማለት ነው። ካልተነገረ ግን ወይም ከተደበቀ፣ በተለይ ደግሞ በጣም በጥንቃቄ የምንደብቀው ከሆነ ግን በሁለቱም መካከል ያሉ ቤተሰቦችም ጥሩ ጥሩ relationship ላይኖራቸው ይችላል፣ ሊያጋጫቸው ይችላል። እንደዚህ ከፍተኛ እምነት ማጣትም ሊመጣ ይችላል። ለምሳሌ አሁን አናቅም ስለ ሰውየው relationship፣ ግን አንዱ possible option የሚሆነው ምንድነው? ይሄ ሰው ምንም ግንኙነት ላይኖረው ይችላል ከእሷ ውጪ ምንም ማለት ነው። በእምነቱ በጣም ጸንቶ የኖረ ሰው ሊሆን ይችላል በትዳሩ ማለት ነው። ግን አንድ information communicate ማድረግ ከብዶት ነበር፣ መናገር ከብዶት ነበር በፊት በፊት ከነበረው ግንኙነት ያገኘውን ልጅ ማለት ነው። ስለዚህ ይሄ ከራሱ ከግል ከመፍራት ከማጣት ፍርሃት ጋር ሊገናኝ ይችላል። ወይም ደግሞ በራሱ ስብዕና ነገሮችን የማስረዳት ወይም ደግሞ ለሰዎች ያሉትን ነገሮች አስረድቶ የማሳመን ነገሩ በጣም ዝቅተኛ ሊሆን ይችላል። ወይም ደግሞ በ communication style ኡ በጣም assertive ላይሆን ይችላል። እሷን ብነግራት ላሳምናት አልችልም ብሎ ሊያስብ ይችላል። በእነዚህ ምክንያቶች ሊሆን ይችላል አንዱም option ማለት ነው። ይሄን ያልተናገረበት ምክንያቱን ስትጠይቅ እሷ ማለት ነው። ይሄ ብዙ ጊዜ ስለሚያጋጥም ማለት ነው። ብዙ ሰዎች በክፋት ወይም ደግሞ እምነት በማጣት ብቻ ሳይሆን ብናገር ምን ይደርስብኛል በሚል ፍራቻ፣ በተለይ ደግሞ የትዳር አጋሯ ሳይሆን ከሷ በላይ በሁለቱ መካከል ያሉ ቤተሰቦችን እንፈራለን። ብዙ በእኛ ባህል የምንጠብቃቸው ነገሮች አሉና ከነሱ ጋር ባለውን ፍራቻ ላይናገር ይችላል። አንድ ሰው ሊደብቀው ይችላል። ስለዚህ ይሄ አንዱ possible ምክንያት ሊሆን እንደሚችል ማሰብ አለባት። ሌላው ግንኙነት ሊኖረው ይችላል። የዚህኛው totally ተቃራኒ ማለት ነው። ሌላ ግንኙነት ሊኖረው ይችላል ይሄ ሰው ሶስትም አራትም ብዙ ግንኙነት እንሰማለን፣ ብዙ ነገሮች እንሰማለን በዚህ በሬዲዮም በእርቅ ማዕዱም በቢሮውም ሰዎች ሲመጡ ማለት ነው። ስለዚህ ይሄን የሚያደርጉበት ምክንያት የተለያየ ምክንያት ሊኖር ይችላል። ስለዚህ እሷም ነገሮችን ወደኋላ ተመልሳ ማየት ስትጀምር አንዳንድ ምልክቶችን ልታይ ትችላለች። አንዳንድ እዛ ቤት ውስጥ የሌሉ ነገሮችን ወይም ደግሞ እሱ የማይገኝባቸው ወቅቶች ከነበሩ ምልክቶች ይኖራሉ፣ የተለያዩ ምልክቶች። ምክንያቱም divided attention ነው የሚኖረው የሰው፣ ሁለት ቦታ ነው ኑሮዎች የሚኖረውና በፋይናንስም ትኩረት በመስጠትም ጊዜ በመስጠትም ሙሉ ጊዜ እዚህ ቤት አይገኝም ማለት ነው። የሆነ ሌላ assignment አለበት ማለት ነው። ስለዚህ እነዚህም possible symptom ኦች ምልክቶች ሊሆኑ ይችላሉ ከዚህ ከሌላ ግንኙነት ለመጀመሩ ማለት ነው። ይሄም ሊሆን ይችላል። ከዛ ደግሞ ማንሳት ያለብን ብዬ የማስበው አሁን በዚህ ሰዓት ስለ ግንኙነት ስለማቋረጥ ወይስ ስለመቀጠል የሚለው ጥያቄ በጣም ከባድ ሊሆን ይችላል። ልክ ይሄን information ሰው እንደሰማ ይሄን ነገር ልቀጥለው ወይስ አልቀጥለው ብሎ መነሳት ያለበት አይመስለኝም። Marriage ኡ ይሄ ትዳሩ ይቀጥል ወይስ ይፍረስ የሚለው ጥያቄ መጨረሻ ነው መመለስ ያለበት ብዬ አስባለሁ። ከሱ ከተነሳ ምንም አያስፈልግም የሁላ ውይይት። በቃ ላፍርሰው ብላ ከወሰነች ምንም ውይይት ይሄ ሁላ አያስፈልገውም። ልቀጥልም ብላ ከወሰነች ያው በይቅርታው ልቀጥል ትችላለች። ግን ይሄ የሚመለሰው መጨረሻ ላይ ነው። በተለይ ደግሞ ይሄን አጠፋ ብለን ያሰብነውን ሰው፣ እምነት ያጣንበትን ሰው በማናገር ማለት ነው። የምናናግረው ደግሞ በመውቀስ ከሆነ ያው ዞሮ ዞሮ እሱም ራሱን ለመከላከል ነው የሚነሳው። ግን ለምን information እንደተደበቀ የእውነተኛ የሆነው ምክንያት እንዲነግረን በጣም ብዙ ነገር መጠቀም አለብን ማለት ነው። ትክክለኛው ምክንያት ሰው ሲያውቀው ለይቅርታውም ዝግጁ እንሆናለን ማለት ነው። ከዚህ በፊት ከዛሬ ወር በፊት ነው ፕሮፌሰር የጋበዝናቸው ያነሱት አንድ ነገር ነበር ትዝ የሚልህ ከሆነ፣ ይቅርታው ከእውነታ በኋላ እውነታውን ካወቅነው በኋላ ከመጣ ያ በጣም ጠንካራ የሆነ ይቅርታ ነው ማለት ህይወትን የሚያስቀጥል ይቅርታ ነው። ትዳሩን የሚያስቀጥል ይቅርታ ነው። እውነቱን ከማወቃችን በፊት ግን የሚመጣው ይቅርታ ትዳሩን ሳይሆን ስሜታችንን ትንሽ አክሞልን አረጋግቶን ከዛ ግን እውነቱን ፍለጋ አሁንም እንደገና ትዳሩ ሲሰነጣጠቅ ሲፈርስ ልታገኘው ትችላለህ እና ከእውነቱ በኋላ ቢመጣ የተሻለ ነው ብዬ አስባለሁ። ይቅርታው እውነቱ እንዴት ማምጣት ይቻላል? ሁለቱ ጥሩ communication ካላቸው፣ ሁለቱ ማውራት የሚችሉ ከሆነ የተሻለ ነው። የማይችሉ ከሆነ ደግሞ አሁንም በእኛ ባህል ብዙ እንጠቀማለን። በተለይ አንድ የምናውቀው ሰው፣ በጋራ የሚያውቁት ሰው ሊያዋራቸው ይችላል። በጣም የሚያምኑትና በጋራ የሚያውቁት ሰው፣ ለዚህ ትዳር ደግሞ ቀና አስተሳሰብ ያለው ሰው፣ neutral የሆነ ሰው ማለት ነው። ከዛ አቅም በላይ ከሆነ ደግሞ የተሻለ የሚሆነው በተለይ ደግሞ ወደ ቤተሰብ ጉዳዩን ከወሰድከው ሁለት team ነው የሚፈጠረው። ምንም ጥያቄ የለውም። ማለት ቢፈልጉም እንዲቀጥል ወይም ደግሞ እንዲቆም ቢፈልጉም ግን ሁለት team መፈጠሩ አይቀርም። ምክንያቱም አንድ ሰው ተበዳይ መሆኑን ታያለህ። ዝም ብለህ story ውን ስታየው ሳትከፋፍተው ማለት ነውና ትንሽ አደገኛ ሊሆን ይችላል። ምናልባት ደግሞ ወደ ሶስተኛው option ብዬ የማስበው ከዛ ይልቅ ባለሙያ ጋር መምጣት ሊሆን ይችላል። ነገሮችን በጣም neutral በሆነ ሁኔታ ሊያግዛቸው የሚችል ማለት ነው። በተለይ ምክንያቱ ላይ ሊሰራ የሚችል፣ ምክንያቱም ካወቀ በኋላ፣ እውነታው በደንብ ከታወቀ በኋላ ግን forgiveness ወይም ይቅርታ I think በጣም በጣም ጥሩ ሕክምና ነው ብዬ አስባለሁ።
ስለ ምክንያቶቹ ስናወራ ምናልባት እሱ ለምን ይህን ያክል ጊዜ ልጅ እንዳለው ለሷ ለምን እንደደበቀ፣ እነዚህ ናቸው ምክንያቶቹ ልንላቸው የምንችለው። እውነቱ ልጁ ነው እንግዲህ ተወልዷል፣ አለ፣ አድጓል። ምን አይነት ምክንያቶች ናቸው ማለት ልጁ ስለመወለዱ ያው ገሃድ ነው፣ ሀቅ ነው፣ ተወልዷል፣ አለ። ለምን እንደደበቃት ነው? እሷ ምንድን ነው ማሰብ ያለባት? አሁን የተጨነቀችው እሷ ናት። ምንድን ነው ማሰብ ያለባት? እንደው ምንድን ነው ማድረግ ያለባት?
I think እሱም ይጨነቃል ብዬ አስባለሁ በዚህ ሰዓት፣ እሷም ትጨነቃለች። እሱም ደግሞ አንደኛ የሚያስጨንቀው የጥፋተኝነት ስሜት የሚባለው ነገር አለ። የደበቀው ነገር ካለ ያን የደበቀው ነገር ጥሩ ስሜት አይሰጠውም። እንደገና ደግሞ ምክንያቱም እሱ ጋር ነው ያለው፣ እሷ ጋርም እኛ ጋርም አይደለም ያለው። ለምን እንደደበቀው፣ ለምን ይሄን information ለረጅም ጊዜ እንደዚህ 6 ዓመት ያው ረጅም ጊዜ ነው ተሰቃይቷል። በ6 ዓመት እንግዲህ ስትደብቅ አንድን ነገር፣ በተለይ ሰውን ልጅን የሚያክል ነገር ስትደብቅ በጣም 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 ስራ ነው፣ ትልቅ ስራ ነው። Assignment ነው የሚይዝብህ information ኑን ለመደበቅ፣ ከዚህ ጊዜ ሰርቀህ እዛኛው ጊዜ ለመስጠት ብዙ ነገር ነው፣ ብዙ complication አለው እና even ትዳሩ ላይ የሚኖረው performance ወይም ለትዳሩ የሚሰጠው ነገር በጣም ይቀንሳል በ6 ዓመት ውስጥ እና እነዚህ ነገሮች ያስጨንቁታል እሱን። እንደውም እሷ ምናልባት መጨነቅ የምትጀምረው ከ6 ዓመት በኋላ ከሰማች ቀን ጀምሮ ነው። እሱ ደግሞ ያው ከደበቀበት ቀን ጀምሮ መጨነቁ አይቀርም። ስለዚህ እንግዲህ እውነታ የሚባለው ምንድነው? እንዳልከው አንዱ ውጤቱ ነው፣ ልጁ ውጤቱ ነው። ምክንያት መነሻው ምክንያት ግን ሌላ ምክንያት ሊሆን ይችላል። እኛ የማናውቀው ምንም አይነት ምክንያት ሊሆን ይችላል። አሁን እዚህ ጋር ላወራ ነው በጣም ብዙ 100 100 200 ምክንያቶች ሊኖሩ ይችላሉ። ይሄን የደበቀበት ምክንያት ከዛ ውስጥ አንዱ ነው እንግዲህ የሚሆነው። ማህበረሰብ ውስጥ የምንሰማቸው የተለያዩ ምክንያቶች አሉ። ሰዎች የሚደብቁበት በተለይ ከትዳር ከአዲሱ ግንኙነታቸው በፊት በነበረ ግንኙነታቸው ላይ የተፈጠሩ ነገሮች የሚደብቁበት የተለያዩ ምክንያት አላቸው። ከባህሉ ጋር ስናገናኘው ቅድም እንዳልኩ ከቤተሰብ acceptance ጋር፣ ከግል ስብዕና ጋር ስታገናኘው ብነግራት ላጣት እችላለሁ ከሚል ፍርሃት ሊሆን ይችላል፣ ወይም ደግሞ ሌላ ግንኙነት ኖሮት ሊሆን ይችላል። እነዚህ option ናቸውና እነዚህን ከተብላሉ በኋላ፣ እነዚህ በደንብ ግልጽ ከወጡ በኋላ፣ እነዚህን የሚያስረዳበት መንገድ ወይም እሷ አሳምሟት ከሆነ፣ ጎድቷት ከሆነ የጎዳበትን ምክንያት ካስረዳ በኋላ forgiveness ቢመጣ ጥሩ ነው ብዬ አስባለሁ። ቢሞከር ጥሩ ነው ብዬ አስባለሁ።
መልካም፣ ቀጣይ መልእክቶችን እንመለከታለን። እናቴ ላገባችው ባሏ እህቷ እንደሆንኩኝ ነው የነገረችው። አሁን እናት እንደሌለኝ እየተሰማኝ ነው። የመገፋት ስሜትም ውስጥ ያለ እውነቱን ላወጣ እልና የእናቴን ትዳር መረበሽ ይሆንብኛል ብዬ እፈራለሁኝ። እንዴት ነው ከእናቴ ጋር ያለኝን ግንኙነት ጤናማ ላደርግ የምችለው የሚል ሚስጥራዊ መልእክት ደርሶናል። ይህንን ደግሞ እንመለከታለን። የተወሰኑ መልእክቶችን ሰምተን እንመለስ። እናቴ ላገባችው ባሏ እህቷ እንደሆንኩ ነው የነገረችው። አሁን እናት እንደሌለኝ ነው የሚሰማኝ። የመገፋትም ስሜት ውስጥ ያለ አንዳንዴ እውነቱን ላወጣ እልና የእናቴን ትዳር መረበሽ እየመሰለኝ እተወዋለሁ። እናቴ የሞቀ ትዳሯን እየመራች እኔ ግን እየተረበሽኩ ነው ትላለች መልእክት የላከችልን አድማጫችን። ምንድን ነው የምትረዱኝ ነው? ከቅድሙ ጋር ተቃራኒ የሚመስል አይነት መልእክት ነው። የቅድሙ ያው አባት ልጅ እንዳለው ነው ደብቆ የነበረው። አሁን ደግሞ እናት እኔን እህቴ ናት ብላ ነው ግንኙነት የመሰረተችው፣ ትዳር የመሰረተችው ነው። እንግዲህ የሚቀራረብ ነገር አለው።
እንግዲህ ጥያቄው ራሱ በጣም ብዙ ጥያቄዎች ያስነሳል ብዬ አስባለሁ። በተለይ ደግሞ እሷ ከእናቷ ጋር የነበራት ግንኙነት ምን ነበረ? እናቷ አሳድጋታለች ወይ ወይስ ያደገችው ይብል ሌላ ቦታ ላይ ነው ወይ? የእናትና የልጅ ግንኙነት ምን ይመስል ነበር? እሱ አንዱ አይምሮ ውስጥ ያለው ጥያቄ ነው። ምክንያቱም እናት ከምን ተነስታ ነው ይህንን ሀሳብ ልታቀርብ የቻላችው የሚለውን መመለስ ስላለብን ማለት ነው። በእርግጥ ብዙ ጊዜ እኛም ቢሮም አካባቢ ከሚመጡ case ኦች ከነበሩን፣ ከሰዎች ጋር ስንሰራ ከነበሩን ልምዶች ተነስቼ መናገር የምፈልገው በጣም በኢኮኖሚ አንድ ሴት ስትጎዳ ማለት ነው ወይንም ደግሞ አቅሟ ደካማ ሲሆን ነው እያልኩ አይደለም። ለዚህ ጥያቄ ትክክለኛ መልስ ነው እያልኩ አይደለም። ግን አንዳንዴ ስራ ላይ የሚያጋጥመኝ የኢኮኖሚ ችግርን ለመፍታት ትዳርን እንደ አንዱ መንገድ መጠቀሚያነት ይወስዱታል። የሚያደርጉም ሰዎች አሉ፣ ያገቡም ሰዎች አሉ። ከችግር፣ ከረሃብ፣ ከድህነት ምናምን ለማምለጥ ተብሎ ማለት ነው።
ስለዚህ አንደኛው ምክንያት ምናልባት እናቷ ለምን ትዳር መሰረተች የሚለውን ነገር ስንጠይቅ ማለት ነው፣ የሚለውን ጥያቄ ስንጠይቅ ምናልባት አንዱ ምክንያት ሊሆን ይችላል፣ በችግር ምክንያት ማለት ነው። ከሱም በላይ ደግሞ ይባስ ብሎ አንዳንዴ ደግሞ የምናያቸው ጉዳዮች አሉ። ይሄ አሁን እንግዲህ ትዳር የምትመሰርት እናት ናት። በሌላው አማራጭ ደግሞ ምናልባት ልጅም ኖሯት ትዳር ከመሰረተች በኋላ ልጇ ላይ ራሱ የወሲብ ጥቃት ሲፈጸም አይታ በኢኮኖሚ መኖር የኢኮኖሚ ችግር ስላለብኝ ነገ ብወጣ ከዚህ ቤት የምበላው የምጠጣው ልጄንም ልጆቼንም ሌሎችም ልጆች ሊኖሩ ይችላሉ የማበላቸው ስለሌለ እዚህ ትዳር ውስጥ ብቆይ ይሻላል ብላ በጣም የወሲባዊ ጥቃትም የአካላዊ ጥቃትም እየደረሰባቸው ልጆቿ ላይ የምትመለከት እናት አለች። ገብቶሃል አይደል? አሁን ብዙ ምንድነው drive የሚያደርጋቸው፣ ምንድነው ይህችን ሴት አንድን ሴት እንዲህ እንድታደርግ የሚያደርጋት ብለህ ስትጠይቅ ብዙ ምክንያቶች አሉ። ግን እንደ ዋነኝነት ምክንያት በጣም ብዙ ጊዜ ቢሮ ጋር የምናየው በኢኮኖሚ ጠንካራ አይደለሁም ነው። So የዛሬው አድማጫችን የላከችልን መልእክት እንመልከተውና ስታገባ እናቷ ስታገባ እህቴ ናት ብላ ነው ያገባችው። ብዙ ምክንያቶች ይኖሯታል። ምናልባት በባሏ ዘንድ ተቀባይነት ለማግኘት ሊሆን ይችላል። ከባሏ አልፎ በባሏ ጓደኞችና ማህበረሰቡ ዘንድ ተቀባይነት ለማግኘት ሊሆን ይችላል። ግን የራሷ የሆኑ የምታስቀምጣቸው ምክንያቶች ይኖራሉ ወደ ትዳር ውስጥ ለመግባት ማለት ነው። አሁን ግን ትልቁ ጥያቄ ዛሬ ይህንን text ወይም ይህን መልእክት የላከችልን አድማጭ ላይ የደረሰባት የስነ ልቦና ጫና አለ። ያ ጫና ምንድነው? ያለመፈለግ፣ ያለመወደድ፣ ቦታ ያለማግኘት፣ ያለመከበር ነው። ይሄ ደግሞ በትልቁ ምኑን ይጎዳል? Self esteem የምንለው ወይንም አንድ ሰው ለራሱ የሚሰጠው ዋጋና ግምት ቦታ በጣም ይጎዳዋል። በነገራችን ላይ እኔ አሁን ላይ ለእኔ ብትጠይቀኝ በግሌ self esteem እኔ እንደ ህልውና ነው የማየው። አንዳንዴ እንዲያውም ሰዎች የሚባል ነገር አለ። አንድ ሰው survive ለማድረግ በምድር ላይ ለመቆየት ምግብ፣ መጠለያ፣ ልብስ ያስፈልገዋል ነው የሚባለዋል። በቃ እኔ ደግሞ አምስት አራተኛ አድርጌዋለሁ። Self esteem ማለት ለራስህ የምትሰጠው ዋጋና ግምት በጣም ትልቅ ቦታ አለው በእኔ እይታ ማለት ነው። ይህን ያልኩበት ምክንያት ምንድነው? የተሰጠህን እድሎች ለምሳሌ ልብስ፣ መጠለያ፣ ምግብንም ለማጣጣም አንተ በስሜት ደህና መሆን አለብህ መጀመሪያ። ወይንም ለራስ የምትሰጠው ቦታ ወይም ያገኘሃቸውን ነገር ደስ ብሎ ለማጣጣምና ለመኖር የተሰጠው ህይወትም የምትሰጥን እድልም ለመጠቀም መጀመሪያ ለራስ የምትሰጠው ቦታና ክብር ትልቅ ቦታ አለው ብዬ ነው የማስበው። ስለዚህ እቺ ልጅ ይሄ ነገሯ self ለራሷ የምትሰጠው ዋጋና ክብር ተጎድቷል። ከምንም በላይ አልፈለግም፣ አልወደድም የሚል ነገር አለ። ዝም ብዬ ሳስበው ይሄ አልፈለግምና አልወደድም አንዳንዴ አደጋ ወደ ምን ይሆናል? እናቴ አልወደደችኝም፣ ዘመዶቼ አልወደዱኝም፣ ሚስጥሩን የሚያውቁ ሰዎች እህቷ ናት ብለው ደብቀዋል። ምክንያቱም እኔ ሳልፈለግ እንደመጣሁኝ አይነት ሰው ነኝ ወደዚህ ምድር ብላ እንግዲህ ያለመወደድና ያለመፈለግ ስሜት ከተሰማት በቀጣይነት እሷ ራሱ የምትመሰርተው የፍቅር ግንኙነት ይኖራል። ከዛም አልፎ የትዳር ግንኙነት ይኖራል ማለት ነው። እሱ ላይ የሚያጠላው ጥላ አለ። ይሄ ማለት ምንድነው? አንዳንዴ ሰዎች ወይ ደስተኛ ላትሆን ትችላለች፣ ጥሩ ትዳር ውስጥ ላትገባ ትችላለች ይላሉ። እሱ ብቻ ሳይሆን ምናልባት በጣም abuse ለሚያደርግ ግንኙነት ወይንም እሷን ጥቃት ውስጥ፣ እሷን ጭንቀት ውስጥ፣ እሷን ችግር ውስጥ ለሚከት ግንኙነት ልትጋበዝ ትችላለች። ምክንያቱም በህይወቷ የምትፈልገው ወይንም ጎሏ ግንኙነት የመመስረት እዚህ ችግር ውስጥ ያለች ሴት አንዱ ምክንያት አድርጌ የምወስደው ጎሉ አልፈለግም፣ ስለዚህ መወደድ እፈልጋለሁ፣ የመወደድ ረሃቤን ለማስታገስ እንጂ ትዳሩ ይጠቅመኛል፣ ግንኙነቱ ይጠቅመኛል፣ በዓላማ አንድ ነን ወይ፣ የትዳር ጎሉ ገብቶኛል ወይ፣ እነ value አለው፣ እሱን በሙሉ የማየቱ ነገር የለም። ስለዚህ ሩቅ ረጅም ጊዜ ይሄዳል ጉዳቱ ማለት ነው። ነገር ግን አሁን የች ልጅ ጉዳት ውስጥ ሆና አንድ ነገር ማሰብ ጀመረች። እኔ ለምን እዚህ ጭንቀት ውስጥ እጨነቃለሁና እውነቱን እንትን ብዬው አፍረጥርጬው እናገርና እኔ ደህና ሆናለሁ። ለምንድን ነው እኔ እዚህ ስሜት ውስጥ የተሰማኝ ነው የሚለው
ይመስለኛል። ህመሙ በጣም ከባድ ሆኖባታል። ማለት የገዛ እናቷን እናቴ ብላ መጥራት ሁሉ ማትችልበት ደረጃ ላይ ነው ያለችው። ምክንያቱም ታውቃለች እናቷ
እህቴ ነው ማለት የምትችለው፣ እንዴት ብላ እናቴ ትላለች? ታላቅ እህቴ እያለች ነው መጠራትና በጣም እህቴ መጥራቱ ብቻ ሳይሆን ከዛ በላይ ማለት አሁን በነገራችን ላይ ልጆች ቤተሰቦቻቸው ይዟቸው ሄዱ፣ ልጄ ነው ልጄ ናት ብለው አሁን ሰው መንገድ ላይ ሲያገኙ ይናገር።
ህመም አለው፣ ከባድ ነው።
በጣም ትልቅ ቦታ አለ ልጁ ህይወት ውስጥ ማለት ነው። ምክንያቱም አባት በልጁ ይኮራል።
እናት በልጇ ቦታ አላት፣ ትኮራለች፣ ደስተኛ ናት። ይሄም ትርጓሜ ይሰጠዋል። እሷ ጋር ግን ሲመጣ የመፈለግ የመወደድ ጥያቄ ያለ ይመስለኛል። ስለዚህ ይህንን ነገር ሄጄ ብናገር ይሄ ጥያቄ ይመለስልኛል ነው የምትለው። አሁን እንግዲህ በጣም rational ሆነን ምክንያታዊ ሆነን እንየው። የእሷ ጥያቄ የመወደድ ጥያቄ፣ የ accept ተቀባይነት የማግኘት ጥያቄ ነው። ሄዳ ግን ይህንን ነገር ለቤተሰቦቿ ብትናገር በጣም ለረጅም ጊዜ የራባት መወደድና መፈለግ ምላሽ ያገኛል ወይ? አሁን ምላሽ ይመጣል ወይ? ሄዳ ለእናቷ ላገባችሁ ባል እኔ እኮ እህት ነኝ እንጂ ልጅ ነኝ እንጂ እህት አይደለሁም ብትል ከጀርባ ያስቀመጠችው ጥያቄ አለ።
ልጅ ነኝ እንጂ እህት አይደለሁም።
እሱ ምንድነው? መፈለግ መወደድ ነው። እሱን ይመልስላታል ወይ? ምክንያቱም አንዳንዴ ይኸውልህ ጭንቀት ውስጥ ስንሆን ማለት ነው ምክንያታዊ የመሆን አቅማችን በጣም እያነሰ ይመጣና ስሜታዊ የመሆን አቅም እየጨመረ ይመጣል። በጣም ብዙ ሰዎች ሄጄ እጋፈጠዋለሁ፣ ሄጄ እናገረዋለሁ። ልክ ነው። በእርግጥ ከመልሶቹ አንዱ ነው፣ አከብረዋለሁ። ግን ብዙ መልሶች ደግሞ አሉ፣ ብዙ ኦፕሽኖች አሉ፣ ወይንም ብዙ አማራጭ መንገዶች አሉ። ስለዚህ okay ከአንዱ አማራጭ መንገድ ሄዳ ለእናቷ መንገር ነው። ለእናቷ ምን ተናገረች? ወይንም ለእናቷ ላገባችው ሰው ሄዳ ይህንን ነገር ተናገረች። ግን ያ የራባትን ራብ መታገስ ይቻላል ወይ? ያ ጥያቄ ይፈታል ወይ? የመፈለግ የመወደድ እንደ ልጅ accept የመደረግ እንደ ልጅ ተቀብላት እናቷ መኖሩ ይመጣል ወይ? እሱን እርግጠኛ መሆን መቻል አለብን።
በምን እርግጠኛ መሆን ይቻላል?
ይሄ
ሌሎች አማራጮች ይኖራሉ ወይ? ምን ማድረግ ይቻላል ከዚህ ውጪ?
በጣም አሁን እንግዲህ በጣም ብዙ ኦፕሽኖች አሉ፣ አማራጮች አሉ ብያለሁ። ሌላኛው አማራጭ ስለተሰማት ስሜት መጀመሪያ ከእናቷ ጋር በደንብ አውርተውበታል ወይ? ምናልባትም እናቷም ዝግጁም ልትሆን ትችላለች ለመናገር። ያው ብዙ ሰዎች ትዳሩ ጋብቻው ምናምን እንዳይሰረዝ ብለው ደብቀው ደብቀው ጋብቻው ውስጥ ከገቡ በኋላ የሚናገሩ ሰዎች አሉ። እናቷ አንደኛ ነገር ready ልትሆን ትችላለች፣ የምናውቀው ነገር የለም። ስለዚህ ከእናቷ ጋር አውርታበታለች ወይ? ምናልባት እናቷስ ራሱ ዝግጁ ትሆን ይሆን ወይ ይህንን ነገር ለመናገር? በራሷ መንገድ ባመነችበት በጣም የተረጋጋ ብላ ባሰበችው መንገድ ልትናገር ትችላለች፣ ልትችል ትችላለች። ስለዚህ መጀመሪያውኑ የተሰማትን ነገር በጣም የበታችነት የተሰማኝ ነው፣ ያለመወደድ ስሜት አለ፣ ክብር ያለማግኘት ስሜት አለ፣ ከዚህ መዳን እፈልጋለሁ፣ ይሄ ደግሞ ያንቺ እርዳታ ያስፈልገኛል፣ ያንቺ ተቀባይነት ያስፈልገኛል የሚለውን ከእናቷ ጋር መጀመሪያ ማውራት አለባት ብዬ እኔ በግሌ አስባለሁኝ ማለት ነው። ከዛ በኋላ አንዳንዴ የሚገርምህ ነገር ሰዎች እኔ ስራ ላይ ያጋጠመኝ ወይ አባት ወይ በእርግጥ ያው ብዙ ጊዜ ነው አባት ላይ ስለሚያጋጥም ማለት ነው። ከተወለዱ በኋላ ወይ አባት ልጁን ማሳደግ የማይችልም በራሱ በተለያዩ ስነልቦና ምክንያቶች ከልጁ አጠገብ የማይሆንበት ሁኔታ አለና እያደገ ሲመጣ አባቴ ብለው ይጠይቃሉ። ምን ብለው ነው የሚያስቡት? እኔ አባቴን ካገኘው እድናለሁ፣ በቃ ሰላሜን አገኛለሁ፣ የማንነት ጥያቄ አለብኝ፣ ረሃብ አለብኝ ምናምን የሚሉ ሰዎች እኛ አጋጥሞናል ስራ ላይ። ከዛ በኋላ እንግዲህ አባት የተባለውን ሰው ያገኛሉ። አባት የተባለውን ሰው ሲያገኙት የጠበቁትን ፍቅርና ተቀባይነት የማይሰጡ ሰዎች አሉ። ሁሉም ናቸው እያልኩ አይደለም። ይሄ ደግሞ ሌላ ጥያቄ ያስነሳል ማለት ነው። ረሃብህም አልታገሰም፣ አባትነቱንም ፈልገህ ሄደህ አላገኘኸውም። ስለዚህ ምን ትላለህ? አይ በቃ እኔ ተወዳጅ ሰው ስላልሆንኩኝ ነው። በቃ እኔ ይኸው አባቴ እንኳን አግኝቼው እንኳን አባቴ እየወደደኝ አይደለም፣ እናቴ እየወደደችኝ አይደለም። ስለዚህ እኔ ተፈላጊ ሰው አይደለሁም፣ ሳልፈለግ ነው ምድር ላይ የመጣው የሚል አስተሳሰብ ይመጣል ማለት ነው። ስለዚህ አንዳንዴ መልሱ ከራሳችን ይሆናል። መልሱ ምናልባት ከባለሙያም ጋር መስራት ሊሆን ይችላል። የመፈለግ ረሃብ፣ የመወደድ ረሃብ፣ ተቀባይነት የማግኘት ረሃብ አንዳንድ ጊዜ በራስ ሰርተህ የምታመጣቸው ጊዜዎች አሉ። ነገር ግን ከባለሙያ ጋር መስራትም ሊሆን ይችላል ማለት ነው።
አንድ ጥያቄ ላንሳት እንጂ ልጅ መሆኗን እሷም ታውቃለች፣ እናትም ታውቃለች። ሁለቱም ይተዋወቃሉ። ማለት እሷ ልጅ መሆኗን ታውቃለች፣ እናትም ልጇ መሆኗን ታውቃለች። ይሄ በሁለቱ መካከል የሚደበቅ ነገር ስላልሆነ ግን እናቷ ልታገባ ስትል እህቴ ናት ያለችው ለባሏ ብቻ ይመስለኛል እኔ ሳስበው።
ሚስጥር ነው። አዎ።
ማለት ለባሏ ነው ልትዋሸው ብትችለው መቼስ እህቴ ናት ብላ። ይህ ነገር ልጅቷን ምን ይጎዳታል? በሁለቱ መካከል የእናትና የልጅ ቅርርብ፣ የእናትና የልጅ ግንኙነት ነበረ። ምናልባት ከጋብቻ በኋላ ይቀጥል አይቀጥል ጥያቄ ነው የሚሆነው። ግን እዚህ ቦታ ላይ የተዋሸው እንደውም የተጎዳው ባል ነው። እህቴ ናት ብላ ነው ያገባችው። እሱን ስታገባው ግን የእናትና የልጅ ግንኙነት ከዚህ በፊት ነበረ። መቼስ ሁለቱ ይተዋወቃሉ። እሷ እናቷ መሆኗን ታውቃለች፣ እናትም ልጇ መሆኗን ታውቃለች። ይሄ ውሸት ምን ያክል ህይወቷን ሊጎዳት ይችላል ነው እኔ በተለይ
እንደሱ ስትል አንድ ልጅ case እንደዚህ ያስታወስከኝ። ልጅ የለኝም ብላ ትዳር ውስጥ ገባችና እናት አጋጣሚ ልጅቷ ጋር የመስራት እድል ነበረኝ እና ምንድን ነው ያለችው? በጣም ለእኔ እናቴ ነጋዴ ነው የምትመስለኝ አለችኝ። ምክንያቱም እንደ ነጋዴ ነው የምቆጥራት፣ እንደ ንግድ ላይ እቃ ንግድ ላይ እንዳለ ሰው ነው የምቆጥራት።
ምን ማለት ነው?
ምክንያቱም ከባሏ ጋር የተደላደለ ህይወት ለመኖር ብላ ትዳር ውስጥ ለመግባት ብላ እኔን ካደችኝ። ይሄ ማለት እኔ ከትዳሩ አንሳለሁ ማለት ነው። እኔ ከነበረው ግንኙነት አንሳለሁ ማለት ነው። አሁን ይሄ ዝም ብለህ ስታየው እንደ ንግድ ድርድር ካየው ልክ ነው፣ ምን ችግር አለው ብለህ ታስባለህ። ይሄ ግን የሰው ህይወት ነው። ይሄ ግን የስሜት ጥያቄ ነው። በነገራችን ላይ ልናደራድረውም አንችልም። ስለዚህ ልጆቹ አይምሮ ውስጥ ብዙ ጊዜ የሚፈጠረው ምን ይሆናል? እኔ እናቴ ሚዛን ላይ አስቀምጣ ይሄ ሰው መጣ፣ ህይወቷ ውስጥ ትዳሩ መጣ፣ ትዳሩና እኔን ሚዛን ላይ ያስቀመጠቻቸውና ትዳሩ መዘነ።
እኔን ካደችኝ
ይሄ ማለት ትዳሩ ከኔ ይበልጣል። ይሄ ማለት ትዳሩ አስፈላጊ ነው፣ እኔ ብዙ አስፈላጊ አይደለሁም። እምብዛም እዛ ቦታ ውስጥ ቦታ ቢኖረኝ ኖሮ የመጣው ይምጣ ብላ አይ ልጅ አለኝ ከነ ልጄ የምትቀበለኝ ከሆነ ወደ ትዳር ውስጥ እንግባ የሚል የመደራደር ነጥቦች ይዛ ትመጣለች። አሁን ለምሳሌ አሁን ያልኩ ደንበኛ ጋር ስንሰራ ያለችኝ እንዴ ከሌ እንደዛ ሰዎች የምታውቃቸውን ሰዎች እየጠቀሰች እከሌ ልጅ ኖሯት አግብታለች፣ እከሌ እኮ እንደዚህ ሆናለች፣ እከሌ እናቴ ግን ያንን ነገር ማድረግ አልቻለችም። ይሄ ማለት ያን ያህል አላስፈልግም ወይንም ያን ያህል አትኮራብኝም የሚል ነገር ነው የምታነሳውና እንደ ንግድ ካየኸው ልክ ነህ። አዎ አዋጪውን ትወስዳለህ። ይሄ ደግሞ የሰው ልጅ ስሜት ነው። የሰው ልጅ የመወደድ ረሃብ ነው፣ የመፈለግ ረሃብ ነው ማለት ነው።
የተገናኘ ነው ድንገተኛ አደጋ አጋጥሞት ነው። እሱን ለመርዳት በማደርገው ጥረት ግንኙነታችን ጀመረ፣ ቀስ በቀስ ግን ወደ ፍቅር ተቀየረ ትለናለች ሚስጥር የላከችልን አድማጫችን። ነገር ግን ትዳር እንዳለው በመካከሉ አወቅኩኝ። እሱ ከአንቺ መለየት አልፈልግም፣ መምጣት እፈልጋለሁ፣ ትዳሬን ፈትቼ መምጣት እፈልጋለሁ እያለኝ ነው። እኔም ደግሞ እሱን ማጣት አልፈልግም፣ ምንድን ነው ማድረግ ያለብኝ የሚል መልእክት አለ። ሶስተኛው ሚስጥር ነው። መልእክት ሰምተን ስንመለስ እንሰማዋለን። ክሊኒክ እንደምናችሁ? የእናንተ ሳቅ ተጋባብኝ። ሁለት መልእክቶችን አንድ ላይ ለማንሳት ፈልጋለሁ። አሁን አዎ፣ ምናልባት የሚቀራረብ ከሆነ አንድ ላይ ማየት ስላለብን ነው። የተገናኘ ነው ድንገተኛ አደጋ አጋጥሞት ነው። እሱን ለመርዳት በማደርገው ጥረት ተገናኘን። ግንኙነታችን ቀስ በቀስ ወደ ፍቅር ተቀየረ። ነገር ግን የትዳር አጋር እንዳለው አወቅኩኝ። እሱ ደግሞ ከአንቺ መለየት አልፈልግም፣ መምጣት እፈልጋለሁ ይለኛል። እኔም እውነት ለመናገር ወደዋለሁኝ። ምንድን ነው ማድረግ ያለብኝ? ሁለተኛው 4 ዓመት አብሮኝ በጓደኝነት የቆየው ጓደኛዬ ባልጠበቁት ሁኔታ አገባ። እኔ ባልጠበቅኩት ሁኔታ አገባ። እኔም ሌላ ግንኙነት ጀመርኩ፣ ግን ለእኔ አልተሳካልኝም። በአጋጣሚ የሆነ ጊዜ መልሰን ተገናኘንና እሱም ካገባት ሴት ጋር እየተስማማ ባለመሆኑ ከአንቺ ጋር አብሬ መኖር እፈልጋለሁ ልምጣ እያለኝ ነው። እወደዋለሁ፣ እውነት ለመናገር ልቀበለው የሚል ጥያቄ ነው የመጣው።
ፊት መልስ አለ። ምናልባት ከሁለተኛው ላይ ካነሳው እንመለስ።
ጥሩ ይቻላል። ሁለቱንም
ይመስለኛል ሌላ ግንኙነት ውስጥ ነበረ እሱ፣ እሷ ከእሱ ጋር ግንኙነት ውስጥ ነበረች በተረዳሁት መጠን ጥያቄው። ከዛም በኋላ ግንኙነቱም አልተሳካም ነበረ። ስለዚህ እሱ ሌላ ሰው ጋር ወይም ከሌላ ሴት ጋር ግንኙነት ጀምሮ ጋብቻ ላይ ደረሰ። እንግዲህ አሁን ከተወሰኑ ጊዜያቶች ደግሞ በኋላ ከጋብቻ ወጥቼ ወደ አንቺ ልመለስ አይነት ጥያቄዎች አሉ። እሷም ሌሎች ሰዎች ጋር መልመድ አልቻልኩም የሚል ይመስለኛል ጥያቄው።
በትክክል።
አሁን ግን ለዚህ ጥያቄ ለእኔ በጣም አጭር መልስ ነው ብዬ የማስበው፣ አይ ነው ብዙ ሰዎችም ተፋተው ግንኙነት ይጀምራሉ፣ ሊያገቡም ይችላሉ። እሱ አይደለም ትልቁ ጥያቄ። እሱ ከባለቤቱ ጋር አሁን ያለችው እንግዲህ ፍቺ ያልፈጸመው የትዳር አጋር አለችው ማለት ነው። የትዳር አጋሩን ትቶ ወደ እሷ ለመምጣት ምንድን ነው ያነሳሳው? ምንድን ነው አላማው? ምንድን ነው ምክንያቱ? ምክንያቱም አንዳንድ ጊዜ በጣም ከአንድ ግንኙነት ወጥተን ወደ ሌላ ግንኙነት ስንገባ፣ አይደለም ትዳርን ትተህ ያክል ትዳርን ከባድ ያክል ነገር ትተህ ወደ ሌላ ትዳር ስትገባ ምንድን ነው አላማው ትተህበት የምትሄድበት ሁኔታ? ምክንያቱም አንዳንድ ጊዜ አንዳንድ ሰዎች ምናልባት እሷ በጠየቀችው መሰረት ስመለከተው አንዳንድ ሰዎች የደህንነት ስሜት የማይሰማቸው ሰዎች አሉ። ትዳር ውስጥ ሆነው ትዳር ውስጥ የመፈለግ የመወደድ አይነት ስሜት የማይሰማቸው ሰዎች አሉ። እንደገና ደግሞ አንዳንድ ደግሞ ሰዎች እችኛዋ ስም ቁጭ ብሎ ሲያስቡት ያችኛዋ ሴት እኮ ከዚችኛዋ ሴት በጣም የተሻለ እንክብካቤ ታደርጋለች፣ የተሻለ ትረዳለች ብለው የሚያስቡ ሰዎች ይኖራሉ። አንዳንድ ሰዎች እችኛዋ ታከብረኛለች ከዚችኛዋ ብለው ደግሞ የሚያስቡ ሰዎች አሉ። ግን ምንድነው ዞሮ ዞሮ ደግሞ የስነ ልቦናው ሳይንስ የሚለው የ relationship ወይንም ግንኙነት የምትመሰርትበት አላማ አለህ ማለት ነው። ስለዚህ ከሷ ወጥቶ ወደ እሱ መምጣቱ አይደለም በጣም ትልቁ deal ትልቁ ጉዳይ መሆን ያለበት። ለምንድን ነው ከዛኛው ግንኙነት ትቶ ወደ እሷ የሚመጣው? እዚህ ጉዳይ ላይ አውርተዋል ወይ? በደንብ መነጋገርና ማውራት መቻል አለባቸው። ከዚህ በፊት አንድ ጊዜ እንደዚሁ አጋጥሞኛል። በእርግጥ የትዳር ባይሆንም ግንኙነት ውስጥ ማለት ነው። ከዚህ በፊት ከቀድሞ አብሯት የነበራት ሴት ጋር ግንኙነት አቋርጦ ሌላ ሴት ጋር ግንኙነት ጀምሮ ትንሽ ያመሳስለዋል። ያችኛዋ መጀመሪያ የነበረችዋ በጣም ብዙ ጊዜ ታገኘዋለች። ይሄ አንዳንዴ ምንድነው ከተለያየ በኋላ ጓደኛ እንሁን ተብሎ የሚጀመሩ ግንኙነቶች አሉ። እንደ ጓደኛ ሆነው ልበል ሻይ ቡና ይላሉ እና በጣም ብዙ ጊዜ ስለሱ ጥሩነት ነው የምትነግረው። በጣም እድለኛ ናት የሴት ጓደኛ እንዳንተ አይነት ሰው ማግኘቷ። በጣም ብዙ ምክሮች የምትፈልገው ከሱ ነው። ችግሩ ስትገባ ለሱ ነው የምትደውለው። ስለዚህ ምን አይነት ስሜት ውስጡ ተፈጠረበት? አሁን ካለሁበት ግንኙነት በጣም በተሻለ እዛችኛዋ ጋር ያለችዋ ሴት እኔን እያደነቀችኝ ያለችው፣ እኔን ታፈቅረኛለች፣ ወይንም እኔን በጣም ትረዳኛለች፣ ለእኔ በጣም ትልቅ ቦታ አላት፣ እኔ ቦታ በጣም ትሰጣለች የሚል አስተሳሰብ ውስጥ ገባ። አሁን ምን ለማለት ፈልጌ ነው ይህንን ምሳሌ ያመጣሁት? በእርግጥ ግንኙነት ውስጥ አብሮ ነው ያለው ሰው እንዲወደንና እንዳከብረን እንፈልጋለን። ግን የመሞገስና ክብር የማግኘት ጥያቄ አይደለም ከአንድ ግንኙነት ወጥቶ ወደ ሌላ ግንኙነት የምትገባው። የዛ ረሃብ ካለብህ ይህንን ከስነ ልቦና ባለሙያ ጋር ነው የምትሰራው ማለት ነው። ግን ምንድን ነው አላማው? ለምንድን ነው እሷን ትቶ ወደ እሱ ጋር የሚመጣው? ምንድን ነው እዛኛው ጋር ያጣው የሚለውን ነገር በጣም መታየት መቻል አለበትና ይህንን ብታሰምርበት ለእኔ ደስ ይለኛል።
ጥሩ ኤፊ፣ አንደኛውን ጥያቄ እንየው። የተገናኘ ነው ድንገተኛ አደጋ አጋጥሞት ነው ያለችን። እሱን ለመርዳት በማደርገው ጥረት ነው የተገናኘ ነው። ግንኙነታችን ወደ ፍቅር ተቀየረ። ከዛ በኋላ በፍቅር ግንኙነት ውስጥ እያለን እሱ ትዳር እንዳለው ሰማሁኝ። ከዛ በኋላ አንቺ እሷን ትቼ ወደ አንቺ መምጣት እፈልጋለሁ፣ ሙሉ ለሙሉ መምጣት እፈልጋለሁ ነው የሚለው ይሄኛው። እኔ እወደዋለሁኝ፣ አብሬው ብኖር ደስ ይለኛል። እሱ ግን እያለኝ ያለው እንደውም ይሄ አደጋ ሁሉ የገጠመኝ በእሷ የተነሳ ነው፣ አብሯት ባለው ሚስቱ የተነሳ ነውና ከእሷ ጋር በፍጹም ልንጣጣም አልቻልንም። እኔ የምፈልገው ወደ አንቺ መምጣት ነው የሚለኝ። ምንድን ነው የማደርገው ነው?
አሁን እንግዲህ ቅድም አሁን ከዚህኛው ከሁለተኛው ጥያቄ ጋር በጣም የሚገናኝ ነገር ነው። አንድ ቦታ ጋር ያጣነውን ነገር ሌላ ቦታ እናገኘዋለን፣ ምንም ጥያቄ የለውም። መልኩን ቀይሮ ታገኘዋለህ በደንብ። ግን እሱም እንደዛ ያጣነውን ፍለጋ ሁሌ የምንሄድ ከሆነ almost 10 15 ትዳር ሊኖረን ይችላል። በእድሜ ዘመናችን achieve ልናደርግ እንችላለን። ምክንያቱም እዛ የ responsibility ለምሳሌ መጨረሻ ላይ ይመስለኛል እንደዚህ generalize እያደረገ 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 መጨረሻ ላይ እንደውም አደጋ እንደውም የደረሰብኝ በእሷ ምክንያት ነው እስከማለት ድረስ የደረሰው። እያሰበው ነገሮችን እያገናኛቸው እሷ አናዳኝ ወጥቼ ነው እንደዚህ ሆንኩት እንዲህ ላይ ይችላልና ያው የምትፈልጋቸውን ነገሮች እዛው ትዳር ውስጥ ለማምጣት ነው የሚመከረው። በቃ እዛ ውስጥ እንድታመጣው ነው ኃላፊነት ወስደህ ማለት ነው። ሁሉንም የምትፈልገው ነገር ደግሞ አታገኘውም ትዳር ውስጥ፣ ይሄ ግልጽ ነው። ግን የምትስማማባቸው ነገሮች አሉ፣ የግል ፍላጎቶች አሉ፣ የጋራ የምትፈጥራቸው ባህሪዎች አሉ። ከነሱ ጋር ትኖራለህ። ከዛ ግን ለምሳሌ ሰዎች በጣም በተለይ ሀዘን በተሰማቸው ጊዜ፣ ችግር ውስጥ በነበሩበት ጊዜ የሚደርስሏቸው ሰዎች አሉ። እነሱ ሰዎች ደረሱልን ማለት እድሜ ልካችንን ከነዛ ሰው ጋር ብንኖር ልንጣጣም እንችላለን፣ ወይም ደግሞ ህይወታችን ጥሩ ሊሆን ይችላል የሚለውን ነገር አያረጋግጥልህም፣ guarantee አይሰጥህም። በዛ moment ግን ተገኝተው ሊያግዙ ይችላሉ። ምክንያቱም ሰዎች ናቸው፣ ይሰማቸዋል። አንተ እዛ ጋር መጎዳትና ማዘን ሊያግዙ ይፈልጋሉ። Even የትዳር አጋር ከሚሰማው ከሚያሳየው ነገር በላይ ሰዎች ሊያሳዩ ይችላሉ። ምንም ጥያቄ የለውም። በተለይ ሆስፒታል አካባቢ ሊሆን ይችላል፣ ችግር አጋጥሞ ስንሄድ ሊሆን ይችላል፣ ባንክ አካባቢ ገንዘብ ወይም wallet ጠፍቶብህ ሊሆን ይችላል። ብቻ Service የሚሰጥባቸው ቦታዎች ላይ ሰዎች ሊደርሱልህ ይችላሉ።
ግን ሳትወድ በግድህ እንድታነጻጽር ደግሞ አንዳንድ ጊዜ መንገድ ይከፍታሉ። ለምሳሌ እሱ የመኪና አደጋ ደርሶበት ባለቤቱ ብዙም አጠገቡ ካልነበረችና እቺ ሴት ደግሞ በጣም ስትረዳው ከነበረ ምናልባት ባለቤቱንና እቺን በድንገት ያገኛትን ሴት አነጻጽሮ ትቶ ለመምጣትስ የሚያደርገው ጥረት አይኖርም ወንዱ?
በነገር ላይ ምንቴ እንደሱ ስትል በጣም የምታገባው ሰው ማለት ነው የሚኖረው ሰው በጣም መልአክ አይደለም። በእያንዳንዱ ችግር ጊዜ ይደርሳል ማለት አይደለም። የሚደርስልህ ጊዜ አለ፣ የማይደርስልህ ጊዜ አለ። በተለያዩ ምክንያቶች አሁን እንዳልከው ማለት ነው የመኪና አደጋው ጊዜ የትዳር አጋሩ ላትገኝ ትችላለች። ይሄ ሰዋዊ ባህሪ ነው። አሁን በጣም አንዳንድ ሰዎች ችግር ውስጥም ስንገባ ትልቁ የምንሰራው ስህተት የምናገባው ሰው በየትኛውም ሁኔታ በየትኛውም አቅጣጫ ይደርስልናል ብለን ነው የምናስበው። ግን ሰው ነው ደግሞ። ስለዚህ ደክሞትም ሊሆን ይችላል፣ አልሰማም ሊሆን ይችላል፣ ስልኩን አላነሳም ሊሆን ይችላል። በየትኛውም መልኩ ግን የማይደርስልህ ጊዜያቶች አሉ። አሁን ግን ትልቁ ነገር ምናልባት ልቀጥል እሺ እንዳልይዝ
ተቀመይ።
ትልቁ ነገር የመኪና አደጋ ጉዳዩ ሳይሆን ይሄ ግለሰብ ትዳሬን ፈትቼ ወደ አንቺ ልመጣ ነው የሚል ነገር ነው እያነሳላት ያለውና አንድ ነገር ስላስታወሰኝ ነው። እንዲህ አንድ ሴት ትዳሬን ፈትቼ አንቺ ጋር እመጣለሁ አላት እና የከፈትከው ፋይል የት አለ አለችው። ማለት አሁን ፍቺ ለማድረግ የምታደርገው process አለና የለም ፋይል የለም እና ግን ሁሌ ትዳሬን ልፈታ ነው ይላል።
ምን ማለት ነው?
እንግዲህ እንዴት እንደሆነ አናውቅም። ገብተዋል የሚፈታው በሌላ መልኩ ትዳሬን እየፈታው ነው ከሌ ከሌ የሚገኝ እዚህ ቦታ የሚገኘው ፍርድ ቤት ጀምር ያለው ጉዳይንም ያለ ሰው እዛ ፍርድ ቤት ድረስ ሄዳ ያጣራችም ሴት እኔ አውቃለሁኝ። ግን ምንም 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 ነገር የተከፈተም ነገር የለም።
የለም።
ምንም አይነትም process ም የለም።
እስኪፋታ መጠበቅ ራሱ ከባድ አይሆንም? ተፋቶ እስኪመጣ ድረስ መጠበቅ።
አሁን በቃ ትልቁ ጥያቄ ነው። ምን እርምጃ እየወሰደ ነው? እሺ ከትዳሩ ለመውጣት ፈለገ ወይ ትዳሩ አልተመቸውም። ሁሉም ሰው ትዳሩ ተመችቶት አይኖርም። የግለሰቡ ውሳኔ ነው። ግን ከዛ ለመውጣት ምን እያደረገ ነው ያለው? ከዛ ውጪ ደግሞ ያው አንዳንድ ሰዎች ልፈታ ነው በማለት በጣም ረጅም ጊዜ ሌሎችን ሰዎች ከጎን በግንኙነት ይዘው የሚቀጥሉ ሰዎች አሉ። 4 አመት፣ 5 አመት፣ 7 አመት የሰማንበት ሁኔታ አለ። ከዛ በላይ የሰማንበት ሁኔታ አለ። የሚጠብቁ በርካታ ሰዎች አሉ። ሴቶች በተለይ በጣም አብዛኛውን እኔ የማውቀው ሴቶች ስለሆነ ማለት ነውና እነዚህ ሰዎች እንግዲህ ለምን ትዳራቸውን ፈተው አልመጡም የሚለውን ደግሞ ስትጠይቅ ያው አንዳንድ ሰው በነገራችን ላይ ያው ከዚህችኛዋ ከትዳር አጋሩ ውጪ ግንኙነት ከጀመራት ሴት ጋር ተቀባይነት አግኝቻለሁ የሚል ሰው አለ። በቃ ታዳምጠኛለች፣ ትሰማኛለች ብሎ የሚያስቡ ሰው አለ። አንዳንድ ሰው የተሰጠውን እድል ደግሞ የሚጠቀም ሰው አለ። እድል ባገኘው ቁጥር ማለት ነው ከትዳር ውጭ ያለ ግንኙነትን የሚጠቀም ሰው አለ ማለት ነው። ስለዚህ ቤት ውስጥ ደግሞ አንዳንዱ ደግሞ ቤት ውስጥ ያለው ፍቅር እየቀነሰ እየቀዘቀዘ ሲመጣ አይ በቃ ትዳሬን አንድ ቀን እፈታዋለሁ፣ ግን ትዳሬን ደግሞ ስፈታ እዚህ ጋር የሚቀበለኝ ሰው ሊኖር ይገባል። ምክንያቱም ፈትቼ ቁጭ ማለት አልፈልግም። ብቻቸውንም መሆንም የሚፈሩ ሰዎች አሉ ብለው የሚያመቻቹ ሰዎች የሚያመቻ ምንድን ነው የሚያመቻቹ ሰዎችም አሉ ማለት ነው።
ማመቻመች
ስለዚህ የአደጋው ጉዳይ አይደለም፣ የመኪና አደጋ መድረሷ ከጎኗ መሆኑ አይደለም። እሱ ከትዳር አጋሩ ጋር ያለው ግንኙነት ምን ያክል ጠንካራ ነው፣ ምን ያክል መሰረት አለው፣ ምን ያክልስ ከትዳር ውስጥ ለመውጣት ያስባል ወይ ምን እያደረገ ነው ያለው? ይህንን ሁሉ ማየትም በጣም ይጠበቅብናል ብዬ አስባለሁ።
እሷስ ማለት እሱ ፈቶ ማለት ትዳሩን ፈቶ እስኪመጣ ድረስ መጠበቅ፣ እሱ ሲመጣ ያው ግንኙነት የፍቅር ግንኙነት ለመመስረት መሞከር፣ ይህስ በራሱ እሷ ጋርስ ያለው ነገር ጤናማ ነው ወይ?
አይደለም።
ማለት እሷ ጋር ራሱ በግንኙነት ለመቀጠሉ ምንድን ነው ዋስትናው ነው ይህ ሰው እሷን ስላለመፍታቱ?
በጣም እሱን ነው የምልህ። አሁን ይህን ከእሷ ጋር የሆነበት ራሱ ምክንያቱን አታውቀውም። ለምንድን ነው ከእሷ ጋር ግንኙነት አደጋ ጊዜ ስላዳነችው ስለጠበቀችው ምንድን ነው ምክንያቱ? ሁለተኛ ነገር ደግሞ የሰው ግንኙነት ቅድም እንዳነሳው ግንኙነት ውስጥ ነው ያለው። የሚያስተዳድረው ቤተሰብ አለ፣ ምናልባት ልጆችም ሊኖሩ ይችላሉ፣ ትዳር ሊኖሩ ይችላሉ። ከዛም በላይ ትዳር ውስጥም እንደነበረም ያልነገረበት ረጅም ዓመታት ነበር። ከ2 ዓመት በኋላ ነው ይህንንም ነገር የተናገረችው ማለት ነው። እና በጣም መጠየቅ በጣም ያስፈልጋል፣ ማወቅ ያስፈልጋል ብዬ ነው የማስበው።
ኤፍሬም ተቀምተህ ነው ቅድም።
ስለዚህ ዋናው ነገር ምንድነው? ያው ሰዎች የምንፈልገውን ነገር ወይም ያጣነው ነገር ሊሰጡን ይችላሉ። ምንም ይሄ ተአምር አይደለም። ማለት እሷ ከምታሳየው ክብር በላይ፣ ፍቅር በላይ ለሱ የሆነ ሰው ሊያሳየው ይችላል። ምንም ጥያቄ የለውም። ግን ያው እንዳልከው ሰውየው ያ ባለቤቱ ግን እዛ ጋር እዛ moment ላይ ግን በትዳር መጠን ማወዳደር ከጀመረ በጣም ከባድ ነው። ምክንያቱም አያቆሙም። ወደፊትም ከእሷ ጋርም ያኛውን ትዳር ጨርሶ እዚህም ትዳር ቢገባ ሌላ ደግሞ የተሻለ ሰው መምጣቱ አይቀርም። በመስጠት ማለት ነው። በመስጠት ሳይቆጥቡ በመስጠት። እና I think የሆነ የምትፈጥረው ከዚህ በፊትም ብዙ ጊዜ አውርተነዋል። ዝም ብለህ የምትቀበለው ነገር ብቻ አይደለም፣ ዝም ብለህ የምትደሰትበት ብቻ ነገር አይደለም። ግን የምትሰጥበትም ደስታም አንተ ከአንተ የሚጠበቅበት የሆነ organization ነው ትዳር ማለት። እና ከዛ ስንወጣ የዛን ተቃራኒውን እናገኘዋለን። በተለይ የመጀመሪያው ጊዜ፣ በተለይ ደግሞ ሰዎች ብስጭት ላይ በነበርንበት ጊዜ፣ ባዘንበት ጊዜ፣ ብቸኝነት በተሰማን ጊዜ ይህንን ተቃራኒውን በደንብ እናገኘዋለን። ግን ምን ያህል ይዞን ይቀጥላል ይሄ ነገር? ወይ እሱን ፍለጋ ደግሞ ሁሌ የምንሄድ ከሆነ በትዳር ልንቆይ አንችልም ማለት ነው። ስለዚህ እንደ value ትዳር ላይ ስናስብ ሰዎች ያጡትን ነገር ፍለጋ ቶሎ የሚቀጥለው ትዳር ላይ ይሄን አፍርሶ ከመሄድ ይልቅ የተሻለ የሚሆነው ምንድነው? ያጡበትን ምክንያት ሌላ ግንኙነት ሳይጀምሩ ቢሰሩበት ነው የሚሻለው። መፋታቱ ምንም አይቀሬ እንኳን ቢሆን ሌላ ትዳር ውስጥ እንደሚገቡ በማሰብ ሳይሆን እዚህ ጋር ያለውን ችግር exhaustively ማለት ነው ሞክረው ከዛ ወይ out ከዛ ደግሞ የሚፈቱበት መንገድ ወይም ደግሞ የሚጨርሱበት መንገድ ካስተካከሉና ከጨረሱና ጤናማ ስሜት ከተሰማቸው በኋላ ሰው ናቸው፣ ሌላ ግንኙነት ሊገቡም ላይገቡም ይችላሉ፣ አናውቀውም። ስለዚህ ጤናማ የሚባለው ይሄኛው አካሄድ ነው። እዛ ውስጥ ሆኖ ግን ወደ ሌላ ትዳር የሚመኙ ወይም የሚያስቡ የሚያቅዱ ከሆነ ግን ትንሽ ጥያቄ ያስነሳል፣ እንዴት እንደሚሆን ወደፊት ማለት ነው።
የተወሰኑ መልእክቶችን ሰምተን ስንመለስ የመጨረሻውን ሚስጥር እናስተናግዳለን። በህጋዊ መንገድ ከተጋባን 10 ዓመት ሆኖናል። ሁለት ልጆችን አፍርተናል። በደስታ እየኖርን ሲሆን ብዙ ግጭቶችን አናውቅም ነበር። ተጋጭተን ብዙ ጊዜ አናውቅም። ከመጋባታችን በፊት ባለቤቴ ከሌላ ሰው ጋር ግንኙነት ነበራት። ያንን ግንኙነት አቋርጣ ነው ከኔ ጋር በጋብቻ የተጣመርነው። በቅርብ ቀን ግን ፌስቡኬን አስተካክልልኝ ብላ ስልኳን ሰጠችኝ። ያየሁት መልእክት ግን ከቀድሞ ጓደኞቿ ጋር የፍቅር ግንኙነትን ስትለዋወጥ የሚያሳይ መልእክቶችን ነው። እንግዲህ እወድሃለሁ፣ ላጣ አልፈልግም የመሳሰሉ መልእክቶችን አይቻለሁኝና ይሄ ግንኙነት እንዳለ አላውቅም ነበር። በጣም አስደንግጦኛል። ምንድን ነው ማድረግ ያለብኝ? ጤናማ የሚመስለውን ትዳሬንስ መረበሽ አይሆንብኝም ወይ? ይህንን ነገር አንስቶ ከእሷ ጋር መነጋገር እንዴትስ ላስተካክለው እችላለሁ? የሚል በጣም የተጨነቀ አድማጫችን ነው መልእክት የላከልን። እሱ መልእክት እንሰማለን። ጥቂት ረፍት ወስደን እንመለስ። አጋሮቻችንን እናመሰግናለን። በህጋዊ መንገድ ከተጋባን 10 ዓመት ሆኖናል። ሁለት ልጆችንም እንደዚሁ አፍርተናል። በደስታ እየኖርን ሲሆን ብዙ ተጋጭተን አናውቅም። ከመጋባታችን በፊት ባለቤቴ ከሌላ ሰው ጋር ግንኙነት ነበራት። ያንን ግንኙነት እንዳቋረጠች በጣም እርግጠኛ ሆኜ ነው ወደ ትዳር የገባነው። ነገር ግን ከቅርብ ጊዜ ወዲህ ፌስቡኳን ሳይ አስተካክልልኝ ብላ ስትሰጠኝ የምትላላከው ከቀድሞ ጓደኞቿ ጋር የምትላላካቸው መልእክቶች በጣም አስደንግጠውኛል። I love you, I miss you የሚሉ መልእክቶችን በጣም በርካታ ተመልክቻለሁኝ። ምንድን ነው ማድረግ ያለብኝ? እንዴትስ ትዳሬን ወደ ጤናማ መንገድ መመለስ እችላለሁ? ትንሽ በጣም ረብሾኛል የሚል መልእክት ነው በሚስጥር የተላከው። ኤፍሬም ምንድን ነው የምትለው?
miss መደራረግ
ችግር የለውም።
በፊት ከነበረው ግንኙነት አማ መነፋፈቅ ማለት ነው አይደል?
አዎ።
ስለዚህ ልትነፋፈቅ ትችላለህ በተለያየ አጋጣሚ ማለት ነው። ግን ያው ዋናው ነገር ምንድነው ያኛው ግንኙነት ጨርሳ ወደዚህኛው ግንኙነት ስትመጣ ዝግጁ ነኝ ጨርሻለሁኝ ብላ እንግዲህ ለራሷ የተናገረችው maybe ልክ ላይሆን ይችላል። ምናልባት አልጨረሰችም ማለት ነው። ወይም ደግሞ ከዚህም side ጫና ሊሆን ይችላል። ቶሎ ወደ ትዳሩ እንግባ ብሎ የመገፋፋት ነገር ሊኖርም ይችላልና ከዚህ በፊት አንስተነዋል። አጭር ጊዜ የሚወስድባቸው ሰዎች አሉ። የመጀመሪያውን ትዳር መጨረስ ማለት እንግዲህ 80 መግደል ብቻ አይደለም። ከ80ው ቀደውም ግን የተለያዩ attachment ኦች አሉ። መነፋፈቁ አለ፣ ማዘኑ አለ፣ መፈላለግ ስሜቱ አለ። ከተማ ውስጥ የሆነ ቦታ ላይ ሲገናኙ የሆነ የተለየ ስሜት የቁጭት ሊሆን ይችላል፣ ወይም ደግሞ ያንን ሰው ለማበሳጨት የሆኑ ነገሮች ለማድረግ ሊሆን ይችላል። በቃ የተለያየ ነገሮች እነዚህ ስሜቶች በሙሉ ታገኛቸዋለህ። መቼ ነው? ካልዳነ ነው ማለት ካልጨረስነው ነው። ወረቀቱን ቀደን ግን ፍርድ ቤት አለያይቶን ግን የስሜት በተለይ ስሜት የምንለው በሀሳብም ጨርሰን ሊሆን ይችላል። ስለ thought ስናወራ ማለት ነው። ስሜቱ ግን ከሀሳቡ ሊለያይ ይችላል። ስሜት ሀሳብ የምንለው ምንድነው? ውሳኔ ነው።
በቃ ለመለያየት ወስነዋል፣ በሀሳብ ደረጃ ተስማምተዋል። ወደ ስሜት ስትመጣ ግን ከዛሬ ጀምሮ በቃ እኔ ሰው ሳየው ይሄ ስሜት ይቆማል ብለህ የምትነሳው አይደለም። ስላልክም የሚቆም ነገር አይደለም። ራሱ ነው heal የሚያደርገው። ልክ ብዙ ጊዜ ስሜት የምናገናኘው እንደውም የስሜት ቁስል፣ የስሜት ህመም፣ በስሜት ደስተኛ መሆን እንደዚህ ከቁስል ጋር የምናገናኘው፣ ከአካላዊ ጉዳት ጋር የምናገናኘው። አካላዊ ጉዳት ከዛሬ ጀምሮ ተሽሎኛል ብለህ ድንገት አትነሳም። ራሱ የተሻለ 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 ከመጥቶ የሆነ ጊዜ ሳታውቀው፣ እንደውም የሆነ ቀን ነው ሳታውቀው በቃ ተነስተህ ልትሄድ ትችላለህ፣ ወይም ደግሞ ቁስሉ ሊያገግም ይችላል። ልክ እንደዛ ነው ስሜትም። ስለዚህ አንደኛው ክፍተት ብዬ የምገምተው አሁን ከነገርከን ጥያቄ ውስጥ ያኛው የነበረው ግንኙነት ላይ ያላለቀ ነገር አለ ማለት ነው። ያልዳነ ነገር ገና አለ ማለት ነው። እሱ ሳይድን ነው ወደ አዲሱ ግንኙነት የተገባው ሊሆን ይችላል ማለት ነው። አንደኛው እሱ ነው።
10 ዓመት አብረው ቆይተዋል በትዳር ኤፍሬም። ምናልባት ይሄ አሁን እሱ የሚነግረን የቀድሞ ግንኙነቷን 11ኛና 12ኛ ክፍል ሆና የነበራትን ግንኙነት ነው።
እሱ እኮ ነው ጊዜ።
ያንን ግንኙነት ሙሉ ለሙሉ አቋርጣ ነው እንግዲህ ከኔ ጋር በትዳር ለመጣመር ወስነን የተጋባ ነው። አሁን ከተጋባን 10 ዓመት ሆኖናል። በጣም የሚገርም ፍቅር ነው ያለን። በጣም ነው የምንግባባው። ጥሩ ትዳር ነው ያለን። ግን ለመጨረሻ ጊዜ ስልኬን አስተካክለልኝ ብላ እሷም እኮ ምናልባት ጥያቄ ማንሳት ፈልጋለሁ እኔ እዚህ ጋር። በእርግጥ ትክክለኛ የፍቅር መልእክቶችን ነው እሱ ያየው፣ ባሏ የተመለከተው። እሷ ያንን የፍቅር መልእክቶች በተተረጎመው አይነት ፍቅር ከሆነ የምትላላከው ማጥፋትም ትችል ነበር አይደል? ለባለቤቷ ስልኳን ከመስጠቷ በፊት። እና 10 ዓመት ነው በትዳር አብረን የቆየ ነው። ጤናማ ትዳር ነው። አሁን ይህንን ነገር ማንሳቱ በራሱ ትዳሬን መበጥበጥ ነው የሚሆንብኝ። እንዴት ነው ላስተካክለው የምችለው ነው የሚለው። እኔ እንዳሰብኩት ባይሆንስ የሚል ነገር አለው ውስጡ።
እሱ እንዳሰበው ቢሆንም ባይሆንም መልሱ ያለው እሷ ጋር ነው ያለው፣ ከሱ ይልቅ ማለት ነው። እሱ ያገኘው መረጃውን ነው። Raw እንዳልከው raw data ነው ያገኘው፣ ምንም explain የማይደረግ ማለት ነው። ግን መገመት ትችላለህ። ያው text ኦቹን ከ10 ዓመት በኋላ በዚህ መጠን ያው እወድሃለሁ የምትለው እንግዲህ ከ10 ዓመት ትዳር በኋላ የአጋርን ነው ወይም ደግሞ የቤተሰብ አባልን ነው እንጂ ሌላ በፊት በተለይ ደግሞ ex የሚባል ወይም ደግሞ በፊት ግንኙነት የነበረን ሰው እወድሃለሁ በጣም ናፍቀኛል የምንልበት ደረጃ እንግዲህ በጣም ምን ያህል acceptance አለው ጥያቄ ነው። Acceptance ብዙ ጊዜ የለውም። ምክንያቱም ግንኙነት ውስጥ ያለው ያ ሰው ጓደኛ አይደለም። ያ ሰው በፊት የነበረ relationship ነው ወይም ደግሞ officially አቁመነዋል ብለሃል። ቤተሰቡ የሚያውቀው ባልና ሚስት የሚያውቁት ከዛ ሰው ጋር ግንኙነት እንደሌለ ነው።
ግን አቁመናል ማለት ከዛ ሰው ጋር ምንም አይነት ግንኙነት ወሬም የለንም ማለት ነው እንዴ?
አይደለም፣ እንደዛ ማለት አይደለም። ግን በዚህ level አይደለም። በፍቅርና በመነፋፈቅ እና ፍቅርን የምገልጽበት የመጨረሻ ቃሉ እንግዲህ I love you ነው አይደል? እወድሃለሁ እወድሃለሁ። ከዛ ውጪ ምንድነው ለባሏ ልትለው የምትችለውና ከዛኛው ይልቅ እኔ እንግዲህ ያው ከተነሳንበት ከነገርከን መረጃ የምንነሳው ይሄ ከእሷ ያለችበት መንገድ ሌላ ነው ከሚለው ይልቅ more ን የሚያሳምነኝ ምንድነው ቅድም ያልኩ አንደኛው ምክንያት፣ ሁለተኛው ምክንያትና ደግሞ ሌላ የሚያሳምነኝ ምንድነው ምናልባት እሱ ጥሩ ትዳር እንዳለው ነው የሚያስበው፣ እሷም ታስብ ትችላለች። ጥሩ ትዳር አለው ማለት ግን ሁሉ ነገር ታገኛለች ማለት አይደለም። ለምሳሌ አብራው የምትኖረው ባል ማታ ሊሆን ይችላል የሚገናኙት፣ ላያወሩ ይችላሉ። ሙሉ ቀንም ራሱ text ላይደራረጉ ላይደዋወሉ ይችላሉ በተለያየ ምክንያት ማለት ነው። እና ምናልባት እሷ ከሱ ጋር ሊሆን ይችላል እያወራች ያለችው ወይም ደግሞ ብዙ ትዝታዎች ያላት ከዚህኛው እንዳልኩ 11 12 ክፍል ከሆነ ብዙ ነገሮች አሳልፈው ሊሆን ይችላል እና ብዙ ጊዜ የምታሳልፈው በማውራት ሊሆን ይችላል ከዚህኛው ጋር ከበፊት ከነበረው ጓደኛዋ ጋር ማለት ነውና እንግዲህ እዚህ ጋር ያጣችውን ጊዜ እዛ ጋር ጊዜውን ካገኘች ምናልባት እሱንም ጊዜ የተጠቀመችበት ሊሆን ይችላል። ማለት ቅድም እንዳነሳ ነው ግንኙነቱ የምታጣው ነገር አለ፣ ምንም ጥያቄ የለውም። በቃ የምታጣቸው ነገሮች የማታገኛቸው ነገሮች አሉ። ሌሎች ሰዎች ግን በሆነ አጋጣሚ በቃ አለውልህ ብለው ሊመጡ የሚችሉበት ጊዜ ሊሆን ይችላል። በተለይ ጊዜ መስጠት ግንኙነት ያለው ሰው ግን ለቤተሰቡ እየሰራ ሊሆን ይችላል ጊዜ ያጣው ለሆነ ጊዜ ያህል ማለት ነው። እሱን የማንረዳ ከሆነ ጊዜ አልሰጠኝም ብለን complain አድርገን ከዛ ጊዜ የሚሰጠንን ሰው የምንፈልግ ከሆነ በጣም ልናገኘው እንችላለን። በተለይ ደግሞ የበፊት ግንኙነት ውስጥ የነበርናቸው ሰዎች በጣም available ሊሆኑ ይችላሉ። So አንዱ ምክንያት እንደ ሁለተኛ ምክንያት የማስበው እዚህ ውስጥ ያላገኘውን ነገር ፍለጋ ስንወጣ በደንብ እናገኘዋለን። አናገኘው ማለት አይደለም። ሰዎች እንደውም መገረም የለባቸውም። እሱ መሰለኝ አንደኛው አደገኛ ነገር ትዳር ውስጥ ያላገኘነውን ነገር ልክ ዞር ብለን ከሁለት ከሶስት ቀን በኋላ ከ2 ደቂቃ በኋላ ስናገኘው okay ትዳሬ ልክ አይደለም ለካ ወዲያው ለካ ማግኘት የሚቻል ነገር ነው ይሄ።
በምንድን ነው መገረም የሌለባቸው?
ስለዚህ የኔ ትዳር ነው ችግር ያለበት እንጂ ከውጭ ያለው ሰው ለአጭር ጊዜ የሚሰጠን ነገር ችግር የለበትም ብለን ልናስብ እንችላለን። More የኔ ትዳር ነው ችግር ያለበት ብለን ልናስብና ልንገረም እንችላለን። መገረም የለባቸውም ያልኩ ሰዎች ሊሰጡን ይችላሉ። ለአጭር ጊዜ ነው ግን ብዙ ጊዜ ልዩነቱ ምንድነው? ለአጭር ጊዜ መጠኑ በጣም ጨምሮ እና በሚገርም ሁኔታ ሊሰጡን ይችላሉ። ያንን በ life commitment ወይም ደግሞ በህይወት commitment በሚፈልገው በትዳር ውስጥ ግን እነሱም የራሳቸው weakness አላቸው ወይም ደግሞ የራሳቸው ማቅረብ የማይችሉት ነገር ይኖራል፣ ወይ ጊዜ ይኖራል፣ የተለያየ ነገር ማለት ነው። እና ሰዎች የሚገረሙ ከሆነ፣ የሚደነቁ ከሆነ ወዲያው ወደዛ ነገር ሊገቡ ይችላሉ ማለት እና መደነቅ የለባቸውም። ትዳር ውስጥ ሲገቡ ያ የባል ወይም የሚስት ብቻ አይደለም፣ የባልና የሚስትም ብቻ አይደለም፣ ልጆችም ይመጣሉ፣ ቤተሰብም አለ፣ አካባቢውም አለ፣ ብዙ ነገር ነው influence የሚያደርጋቸውና እነዚህን ሁላ መረዳት የማንችልበት level ላይ ከሆንን በጣም እናገኘዋለን፣ አጠገባችን ላይ በደንብ ነው የምናገኘውና ይህንን ነው I think በጣም ሰዎች መጠንቀቅ ያለብን ብዬ የማስበው። ከትዳር ውጪ ሰዎች ሊሰጡን ዝግጁ ናቸው። So አይቀጥልም። ይህ አንድ ትልቅ ነገር ነው። So ይሄ ሁለተኛው ምክንያት ሊሆን ይችላል እሷ ይህን ግንኙነት እያደረገችበት ያለችው ሁኔታ ማለት ነው። ለምን delete አላረገችውም? ላታረገው ትችላለች። ሰዎች እኮ text message ላይ ገብተው እንደዚህ የሚያያዙበት ጊዜ አለ። በጣም ከመላመድ የተነሳና ደግሞ በጣም normalize ከማድረግ የተነሳ ለብዙ ጊዜ ካወራ በተለይ ሰዎች ብዙ data ቸውን ላያጠፉ ይችላሉ። በጣም ብዙ ነገሮች ሊገኝ ይችላል እና ይሄን ነው የማስበው። እሱ ምን ማድረግ አለበት? የመጨረሻው እንትን ነው። ምን ማድረግ አለበት? እሱ መደንገጥ የለበትም። እውነቱን
ያስደነግጣል እኮ ግን።
አዎ፣ አይ መገረም
ሚስትህ ከሌላ ሰው ጋር እወድሃለሁ፣ ላጣህ አልፈልግም የመሳሰሉ መልእክቶችን ስትጻጻፍ ማየት በራሱ ያስደነግጣል።
Reality ውን ካየነው ግን ምንቴ ትዳር ውስጥ ሰዎች 10 ዓመት ከኖሩ በኋላ እንግዲህ በጣም ብዙ ጊዜያቸው የሚያጠፉት በእርግጠኝነት ልጆች ላይ ሊሆን ይችላል፣ የሚሰሩት ቤት ላይ ሊሆን ይችላል። የተለያየ ነገር ላይ ጊዜያቸው የሚያጠፉት፣ ጊዜያቸው የሚያሳልፉት የተለያየ ጉዳይ ላይ ነው። So በጣም በፊት እንደነበረው፣ ከ10 ዓመት በፊት እንደነበረው ጊዜ ላይኖራቸው ይችላል። ይህን ጊዜ የሚያገኙት maybe ልጆቻቸውን ወደ ዩኒቨርሲቲ ልከው ሲጨርሱ ነው ሙሉ ጊዜያቸው እንደገና የሚገናኙት እና በብዙ assignment ውስጥ ነው ያሉት። እነሱ ራሳቸው በፈጠሩት፣ ፍቅራቸው በፈጠረው assignment ውስጥ ገብተዋል። መርሳት የሌለብን ነገር ያ ፍቅር ነው assignment የሚፈጥረው። የልጅ assignment፣ እንደዚህ የመንከባከብ፣ take care የማድረግ assignment የመጣው ከዛ ከፍቅር ተወልዶ ነው። ስለዚህ ከፍቅር እስከተወለደ ድረስ ይሄን assignment መቀበል አለብን። ጊዜ እርስ በርስ ባናገኝም በጣም ይሄ ነው እንግዲህ ትልቁ value የሚባለው ትዳር ውስጥና እሷም ማግኘቷ ገርሟት ከሆነ፣ የተለየ ነገር ከባሏ ከሚሰጣት ውጭ ገርሟት ከሆነ መገረም የለባትም። ባልየውም ደግሞ የሆነ ሰው እሷን impress ሊያደርግ እንደሚችል ማወቅ አለበት። ምንም መደንገጥ የለበትም። ምንድን ነው፣ ባል የሚሰጠውን ነገር አይደለም እዛ ጋር ውጭ ያለው ሰው የሚሰጠው። መጠኑ ይለያያል፣ ጊዜው ይለያያል። እንዳልኩ በጣም አጭር ጊዜ ሊሆን ይችላል የሚሰጣት። ግን መገረም የሌለበት ለምንድን ነው፣ አንድ ሰው እዚህ ጋር assignment ኡን ማንቀበለው ከሆነ፣ ኃላፊነቱን ማንቀበል ከሆነ እዛ ጋር በጣም impress የሚያደርጉ ሰዎችና ሁኔታዎች፣ event ኦች ሊፈጠሩ ይችላሉ። እነዚህን event ኦች ለምን ተፈጠሩ ብለን ብዙ መደንገጥ የለብንም።
ምንድነው ማድረግስ ያለብን? እሺ ተፈጥረዋል፣ አይተናል፣ ደርሰንበታል። ምን እናድርግ?
Even በየቀኑ ሊፈጠሩ ይችላሉ። ባልና ሚስት 10 ዓመት ከኖሩ በኋላ በፊት በር ከፍቶ ላያስገባት ይችላል። እሷም እንደ በፊቱ ጊዜ ላይኖራቸው ይችላል፣ ሊደክሙ ይችላሉ። የተለያዩ ምክንያቶች አሉ። መጥፎ ነው እያልኩኝ አይደለም። ዛሬ የመጣው ሰው ግን በሩን መኪናውን ከፍቶ አስገብቶ እራት የት እንብላ ብሎ ብዙ ነገር ብዙ ነገር ሊያደርግ ይችላል። ይሄንን በዚህ ሁኔታ መደንገጥ የለበትም ማለት ፈልጌ ነው እንጂ ጉዳዩ በራሱ ያስደነግጣል። I miss you, I love you የሚለው message ማግኘት ማለት ነው። ከዛ ምን ማድረግ አለበት ይሄ ሰው? መጀመሪያ የእሱና የእሷን by the way ሁሌ ቁጭ ብሎ መነጋገር አይሰራም። በተለይ እሷ ማውራት ልምድ ከሌላቸው ወይም ማውራታቸው ወደ conflict የሚቀየር ከሆነ፣ ወደ ድብድብ የሚቀየር ከሆነ፣ ወደ abuse የሚቀየር ከሆነ ማውራት አያዋጣቸውም። እነዚህ ሰዎች የ communication ባህል ካላቸው ነው እንዲያወሩ የምንመክረው። ከዚህ በፊት ችግርን አውርተው የሚፈቱ ከሆነ፣ አውርተው assignment ወስደው በወሬ ባንፈታውም ግን ደግሞ እነዚህ እነዚህ ነገሮች አድርገን እንገናኝና እንፍታው ብለው ባህል ካላቸው ያውሩት። እንደዚህ አይነት ባህል ከሌላቸው ግን አሁንም ይሄ የ trust issue ወይም የእምነት issue የሚፈታተን ስለሆነ፣ እስከ መለያየትም ድረስ የሚያደርስ ስለሆነ እኔ advise የማደርገው ወደ ባለሙያ ቀጥታ መሄድ ነው። በተለይ ደግሞ የማውራት ባህል ከሌላቸው ሶስተኛም ሰው ቢጠሩ ከፍተኛ conflict እና ጭቅጭቅ ነው የሚሆነው። ሶስተኛውም ሰው እኔ በቃ አልችልም እናንተ ጉዳይ ብሎ ወይ ሌላ ሰው ያመጣል ወይ ደግሞ እነሱ ገመና ብለው የያዙት ነገር ሊወጣባቸው ይችላል። ስለዚህ ባህሉ ካላቸው ይሞክሩት፣ ያዋራት በግልጽ። ባህሉ ከሌላቸው ደግሞ ወደ ባለሙያ መጥተው ይህን ጉዳይ ቢያወሩበት የተሻለ ነው ብዬ አስባለሁ።
እጅግ በጣም እናመሰግናለን ኤፍሬምና ትዕግስት፣ እናንተ ለላካችኋቸው ሚስጥራዊ መልእክቶች እንግዲህ ማብራሪያና ምላሽ ሲሰጡባቸው ነበረ። ሌሎችም ተጨማሪ ሚስጥራዊ መልእክት ካላችሁ በ0944 12 16 01 ላይ የጽሁፍ መልእክት ብቻ ላኩልን። በጣም ሚስጥራዊ መልእክት የሆነ ትዳራችሁን፣ ቤተሰባችሁን፣ ኑሯችሁን፣ ህይወታችሁን የፈተናችሁ የረበሻችሁ ነገር ካለ በ0944 12 16 01 ላይ፣ ያጣችሁትም ዘመድ ወገን ካለ እንደዚሁ ፈልገን እናገናኛችኋለን። ስኬታማ የትዳር ተሞክሮም ካላችሁ የጽሁፍ መልእክት ብቻ ላኩልን፣ ደውለን እናገኛችኋለን። በ0944 12 16 01 ላይ። ሁሉንም አጋር ድርጅቶቻችንን እናመሰግናለን። ፕሮግራማችን ላይ እንደዚሁ ላላችሁ አስተያየት፣ ሀሳብ እንደዚሁ እየደወላችሁ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። በ0983 45 44 45 ላይ መደወል ይቻላል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። አብዱልሐኪም ኑር እናንተን መልእክት በመቀበል አብሮን ነበረ። ትዕግስት ዋልተንጉስና ኤፍሬም በቀለ እናንተ ለላኳቸው ምስጢራዊ መልእክቶች ማብራሪያና ምላሽ ሰጥተውበታል። ቀጣይ እንግዲህ በሚቀጥሉት ጊዜያቶች እንደዚሁ ምስጢራዊ መልእክቶቻችሁን ይዘን የዛሬ ወር ተመልሰን እንመጣለን። ሐሙስ ልክ 9 ሰዓት ላይ በልዩ የእርቅ ማዕድ የባለ ታሪክ ፕሮግራማችን እስከምንገናኝ መልካም ጊዜ ይሁንላችሁ። ምንተስኖት ይልማ ነኝ። መጪው ትውልድ የተሻለ ነገር ይገባዋል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።